Yeah፣ አይ እስከሚመጣ ድረስ መጀመሪያ ላይ መሟላት የነበረባቸው document ኦች ነበሩ። ጋብቻው በራሱ አሁን የሚያጠራጥረው ነገር ጥያቄው ጋብቻው አይደለም። በእርግጥ ግን legally certified የሆነ ጋብቻ ነው ወይ የሚለው ጭምር ጥያቄ ያስነሳል ማለት ነው። ወረቀቶቹ በዚህ በተዛባ መልኩ በሁለት በሶስት መታወቂያ የሚሰሩ ከሆነ
Mama's Kitchen የጋብቻ ሰርተፍኬታቸው እኮ የመጣው ህንድ ኤምባሲ ሊገቡ ሲሉ እኮ ነው። መቼ ተጋብተናል አሉን ሲመጡ ወንድሜ ነው እኮ ነው። መጀመሪያ እኮ ሲመጣ ወንድሜ ነው የተባለው።
አዎ፣ ግን አሁን የጋብቻ ወረቀት ምናምን የጋብቻ ፎቶ የሚቀርብ ከሆነ
አሁን ላይ እኮ ነው እየመጣ የመጣው። Document እየጠየቀን ስንመጣ ሲመጡ እኮ ወንድሜ ነው የሚሰጠኝ ነው ያለው።
ተጋቡ የተባለበት ቀንና መዘጋጃ ቤት ውስጥ በህጋዊ ጋብቻ የተመዘገበበት ቀን በራሱ አንድ አይነት ካልመጣ ይህም ጥያቄ የሚያስነሳ ነገር ነው ማለት ነው። እና ተመዝግቧል ወይ?
እሺ።
አሁን እኮ እንደ ምንድን ነው የሚባለው፣ በቃ ገንዘብ ሲሆን money laundry ይሆናል አደለ? ይሄ illegal የሆነን የኩላሊት ልገሳ legal በሆነ መልክ ለማስመሰል በቃ ወንድሜ ነው ወይም ህጋዊ ባለቤቴ ነው ተብሎ የተደረገ አይነት ሽያጭ ነው እኮ። እዚህ ጋር ህፃን ልጅ የለም፣ ሁላችንም ትልልቅ ሰዎች ነን። ነገሩ እንደዛ ነው በቃ። እና ያንንም ቢሆን ግን አስፈልጓት ስለነበረ ከምትሞት እሷን ለማትረፍ የተደረገ ነገር መሆኑን ያንንም በራሳቸው ቀርቦ እዚህ ጋር የተደረገውን ስህተት ራስን ችሎ ማሳመን መቻል ነው። እና ግን እንደዚህ ውስጥ ለውስጥስ ምን ያህል ነገር እየተሸጠ የማን ኩላሊትስ ለማን እየተለገሰ ምን አይነትስ ወንጀል ውስጥ ለውስጥ እየተሰራ ነው ነው።
No፣ አይ ጃ አንድ ቁጥር ሲጽፍ አይቼ ልስበው ፈልጌ ነው። ተሴ የለም ተሙዬ አውርተኸዋል። ምክንያቱም ሀሳቤ እንዳልናገር block ተደርጌ ነበር እንዳይሉኝ ተከፍቶለታል።
እዛ ሄደህ ለምን አውራ ብዬዋለሁ። ቅድም እዛ ሄደህ ለምን አታወሩም ብዬዋለሁ። I think እናንተም አታወሩ መሰለኝ ቅርብ ጊዜ፣ ለዛ ይመስለኝም ግልጽ አይደለም ከአንቺ ጋር ማለት ነው።
አዎ፣ አይ እኔ ዘግቼም ሌላ ቤት እውነት አለኝ ካለ እኔ እመጣለሁ። አለ ሰይፉ ላይ ስትሄድ አላቅም ነበር ካለ እመጣለሁ። ማንኛውም ቤት እመጣለሁ። ምክንያቱም እንትን አይደለም ይሄ በስልክ ብቻ ሳይሆን በ voice ም የተነጋገርነው ነገር ስለሆነ አለ voice። ስለዛ ምንም ችግር የለብኝም፣ መምጣት እችላለሁ። እኔ ቤት መግባት ካልፈለገ አሁን ቅድም ሮሃማ ሲለመን እኔ ቤት መምጣት ትፈልጋለች፣ ገንዘቡ ሲሞላ ግን አልፈለገች። ስለዛ ምንም ችግር የለውም። እኔ ዘግተሽም ሌላ ጃ አንድ ቁጥር ጻፍ አባ መምጣት ይችል ማናችሁም ቤት መምጣት ይችላሉ። ማይጮ ከሆነ በስነ ስርዓት ሀሳቤን ከጠየቃችሁኝ እንትን እላለሁ።
አንድ comment አንብቤ አንዴ ከዲጄ ጋር ስለዚህ ነገር highlight እያወራን ከታች ሲሰድቡኝ ነበር እና አሁን የሆነ ሰው comment እየጻፈ ነው። ዲጄ ቤት አንድ ቀን ጥያቄ አንስተን ነበር። እኔ ያልተዋጠልኝ ነገር ስላለ anyways ጊዜ ለኩሉ እሺ፣ እስኪ እውነታውን እናየዋለን መጨረሻ።
አይ በቃ ከስ ከመጣና አይ እርግጠኛ ነኝ ያው ከታች እየሰማ ሊሆን ይችላል፣ ወይንም በሌላ account ዋናውን block ብታደረጊውም ገብተህ በቃ ለዚህ 3000 ህዝብ የምትለውን ማስረጃ ሰጥተህ በቃ ፍርጥርጥ አድርጉትና እኛም ቁርጣችንን እንወቅ እና ብራችን ደግሞ በወለድ ይመለስልን ለረዳ ነው።
እንትና ነው ያለው ማነው?
ሰላም ናችሁ አሉ። እንዴት ናችሁ?
በእውነት
እንዴት ናችሁ?
Sorry አላየውም ነበር።
በሽታም ላይ የወደኩት ይሄ እሱ ነው።
አብሽር፣
ይኸው አሁን አንድ ወር ሆስፒታል እንትን ያደረኩት ናርድዬ፣ በእውነት በእውነት የአንድ ወር ደሞዜ መስጠት አይደለም እኔ እንትን የሚያደርገኝ ፍትህ ለእንቅልፌ ለእንቅልፌ። እንደዚህ ከሆነ ማንንም ልናዝንላቸው አንችልም ማለት ነው። ለምን እንዲህ እስከ መቼ ተስፍሽ እኛ ሁልጊዜ እንደዚህ አይነት እንትን ሲባልብን በይቅርታ ይታለፍ በቃ ተዋቸው ሲባል እንደዚህ ሲባል እስከ መቼ እንዴ ነው? እንቅልፋችን ሌሊቱን እንትን እያለ እንደገና ጠዋት ተነሽነን ለስራ ተነሽነን ያንን እንትን እያደረግን ደግሞ ይሄ ከሆነ ምስጋናው ቀርቶብን እኮ ጥሩ ነገር እንትን ቢባል ጥሩ ነው። እንደገና ድሬዳዋ ላይ ራሱ ይሄን ያህል ኮሚሽን ይዛ መስራት ማለት ታሞ የተነሳ ፈጣሪውን የረሳ የሚባል ተረት አለ። እናቶች የሚተርቱት የድሮ ተረት ይህ ነው የተደገመብን።
እኔ በማግስቱ ሰይፉ ላይ ቀርባ
እዛ ላይ ያዩ ሰዎች ነግረውናል። ስለዚህ ለምን እንዴ ለምን አኖ
ናርዲ፣ እኔ አንድ ጥያቄ አለኝ።
ማውራት ፈልገሃል አይደል? ይቅርታ ጃ።
አዎ፣ ፍትህ።
Already እኔ አሁን ነው የገባሁትና ማለት እየሰማሁ ነው እና ተሲ ጋር እንግዲህ እንደ እህትና እንደ ወንድም የምናያችሁ ናችሁ እና ሁለታችሁ እንደዚህ መሆናችሁ አላወቅኩም ነበር። ግን እኔ አንድ ጥያቄ ምንድን ነው እንደ ሀሳብ እኔ ከእስጢፎ ጋር ሳየው ይሄ ልጅ በቃ የዋ ነው ድምፁን ይሰጠዋል እያልኩ እየፈራው ነበር እና ለካ ልጁ ሙሉ ነገሩ አለ። እግዚአብሔር ይመስገንና
ረጃ ዮኒ የና
ግራ ገብቶኝ እኮ ነው። በጣም ግራ የሚገባ ነገር ነው ይህ ህዝብ።
ጃ ተው ተው።
እውነቴን እኮ ነው።
እንጃ ይዝና ወዘን አገጣጠምካቸው።
ምንም እኮ ግራ የሚገባ ማንንም ማመን አትችይም በዚህ ሰዓት በቃ ግራ
በነገራችን ላይ ገና case ኡ መጥቶ እንደዚህ አይነት ነገሮች ሲፈጠሩ ዮኒ ላይ ደውዬለት ነበር። አሁን እንደሚጮህብኝ እርግጠኛ ነኝ። ይቅርታ ዮኒ ላይ ይሄን ይሄን case እንደዚህ ነው ይሄ ነገር ብዬ ነበረ። ሁለት ሶስቴም ዮኒን ጠይቄዋለሁ። ጠይቄዋለሁ ምላችሁ ራሱ ዮኒ እርዳታውን ስናሰባስብ mother እናትየዋን አይቶ አንበሳ አውርዶ ነበር። ስለዛ ዮኒን ጠይቄው ነበረ። ይሄ case አንተም ነበርክበት። የዛን ጊዜ ከ mother ን ስታያቸው አዝነህ አግዘህናል ዮኒዬ፣ እቺ ልጅ ደግሞ እንደዚህ ብላለች ብዬ ስለው ሁለት ሶስት document ስልክለት ይሄ ነገር ውሸት ነው ናርዲ፣ እውነተኛ ከሆነች ይዘሽ አቅረቢ ያለችኝ። 3 ቀን ዮኒን ቀጥሬው መሄድ አልፈለገችም፣ ግን እውነት አለኝ እያለች ትታገለኝ ነበር። ለዛ አንቺ ነሽ እንጂ ችግር ያለብሽ ሮሃማ አይደለችም ብሎኛል ዮኒ። አሁን ዛሬ ይሄንን ሀሳብ ይዤ ስመጣ እንዳትጮውብኝ።
I think አብርሽ የቀረው ረጅም ሰዓት ሆኖታል። ተናገር ወንድምየው።
ተስፍሽ፣ አይ ነበርኩ፣ እዚሁ ነበርኩኝ። እናንተ ናችሁ ያው የመጣችሁት እየተወያያችሁ ስለሆነ ነው። ለምን ምንም የተገላለጠ ነገር እስካሁንም ስለሌለ ሀሳብም ለመስጠት አመቺ
እስቲ አንዴ ቴሲ ጋር ደውዬለት ልምጣ። ናርዲ ልደውልለት።
በጣም ጥሩ።
ዮኒ በቃ አንበሳው ወልዶ እስከነ ልጅ ይመለስለት፣
ይመለስልኝ ወልዶ እየነዳው ስለሆነ ነው ቤተሰብ።
እስከነ ልጅ ይመለስለት።
አይ እኔ ናርዲሻ ምንድን ነው
ምን እንዳለችኝ ታውቃለህ? ቅድም ዮኒ እኔ ቤት ትምጣ ማንም ቤት ሄጄ መልስ አልሰጥም አለች።
Yeah፣ አይ ገብቶኛል። መጀመሪያም እኔ በፊትም ብዬሻለሁ እንደው በራስሽ እስክታውቂው አንዳንዴ ላይታወቅሽ ይችላል። በአንቺ ላይ እየተንጠለጠሉ ረዳን የሚሉ ሰዎች አሉ። 5 ሳንቲ ሳይረዱ እያሉ ተንጠልጥለው ተንጠልጥለው መጨረሻ ላይ የምታየው ነገር ነው የሆነው። እና አንዳንዴ ለእናንተ የማይታየው አሁን ለምሳሌ ወንድ ለወንድ እንተዋወቃለን፣ እንዲሁ ደግሞ ሴት ለሴት የሚታያችሁ ነገር አለ እና እኛ በምናየው ነገር ላይ ስንናገር አንዳንዴ በራስ ሲደርስ ማየት ነው። ግን እጅ በሚያሳዝን ሁኔታ ነግሬሽ ነበረ እንደማትመጣ።
ዮኒ ራሷ አንተ ላይ እንድጠይቅልህ ዳኒም መጥቶ አታስታውስም?
አትመጣም።
ዮኒን ጠይቅ።
አዎ፣ በስነ ስርዓት ትምጣና እንነጋገር፣ ፊት ለፊት ትምጣ፣ ምንም ችግር የለም ተባለች።
ዳኒም
እውነታ ካላት ትምጣና ምንም እሷ ከገንዘብ ጋር በተያያዘ ነው ጨዋታውን ሰርተዋለች ልጅቷ። ግን ያው ምንድነው ያለ ፈጣሪውን ረሳ የሚባል አባባል አለ። ታሞ የተነሳ ፈጣሪውን ረሳ ነው ምናምን የሚባል ነገር አለ። ወድቆ የተነሳ እና በሚያሳዝን ሁኔታ ነው ነገር ያለው።
ዮኒ የእውነት።
አዎ፣ አሁን እናቱ የምነግርሽ ናርዲሻ በማስተዋል ቢሆን በየዋህነት ሳይሆን አንዳንድ ስራዎች ሲሰሩ በማስተዋል፣ ምክንያቱም ወቀሳውም ይመጣል አብሮ። ኃላፊነት መውሰድ ቀላል አይደለም። ለማንኛውም ሰው ሲረዳ ማንኛውም ሲደረግ ኃላፊነት ተወስዶ ነው እናቱ። ስለዚህ አንቺን አውቀው እንጂ እሷን ምንም መሆኗን አያውቁ። ምንነቷን እኔ አላውቅም። አንቺ ጋር ስለነበረች ነው እኔ አንቺን ስለማቅ በአንቺ በኩል ያደረኩት። ሌሎቹም ያደረጉት አንቺን አምነው ነው። ስለዚህ አንድ ችግር ቢፈጠር ተወቃሽ እንደምትሆኝም አትርሺ ለሌላ ጊዜና እግዚአብሔር ይባርክሽ። እግዚአብሔር ነው ይሄን ነገር ያደረግሽው። መዳኗ ትልቅ ነገር ነው። ትልቁ ስራ ተሰርቷል። ሌላው ግን በሚያሳዝን ሁኔታ በሚያሳፍር እያየን ነው።
ናርድሻ በማስተዋል ኃላፊነት ሲወሰድ ማስተዋል ይመርበት ለማለት ነው። እናንተ
አይ ልክ ነበርክ ማለት አሁን እኮ ዝም ማለቴም ተባባሪ አደረገኝ ማለት የኔ ዝምታም አይ ታውቅ ነበር እዚህ ጋ ያለው group ወንድሟ ስለሆነ ጓደኛው ስለሆነ ወደ ኢትዮጵያ ሲገባ ታውቅ ነበር። እሷ ነች ከእነሱ ጋር አንድ ላይ ሆና ሚዲያ ላይ እንዲቀርብ ያደረገችው እሷ ነች። በሱ ደግሞ no ሀብታሙን በማግስቱ ይዛ ቪዲዮ አስቀረጻ የለቀቀች እሷ ነች። በሁለቱም በኩል ዝም ስላልክ አሁን ደግሞ እንደዚህ መጥቼ ስናገር አይ ለምንድን ነው እስካሁን ዝም አልሽ? ተናግሬያለሁ፣ ጽፌያለሁ፣ post አድርጌያለሁ። እዩት እስኪ ቪዲዮዎቹን እዩት፣ pin ያደረኩትን እዩት። ሚኪ አንተንም ብያለሁ፣ ሚኮ ብያለሁ። እነዚህ ልጆች ሌቦች ናቸው። ፌስቡክም ላይ ለቅቄያለሁ። ሁለቱንም እንዳታምኑ። ለኢትዮጵያ ሕዝብ ግን ቀጥታ ወጥቼ ለመናገር document ኦቹን መሰብሰብ ነበረብኝ። ሰብስብ ያለው ብዬ አስባለሁ። አሁን ደግሞ ቅልቦች ጋር ከተገናኘ ደግሞ እሱ ደግሞ በጣም ቀላል ነው። ምክንያቱም የሚጠይቁኝን document ኦች እኔ ጋር ያሉትን አቀርባለሁ። ቀደምም እንደውም ኢዩኤል ብዙ document ኦችን እኔ ጋር አሉ ከምላቸው በላይ ደግሞ እሱ ጋር አሉ። ለዛ WhatsApp group ላይ ካለ ነው በላይ ደግሞ የተለያዩ ሰዎች ጋር እንዳለ የታወቀ ነውና ግቡና አሁን ተስከ ሮሃማ እኔ ዛሬ ይመጣሉ አላልኩ። ዳኒ ራሱ ነው ሀብታሙም ሮሃማም አንቺ ቤት መጥተው እውነቱን ያሳውቃሉ አለ። ማሳወቅ አልፈለጉም። ምክንያቱም ገንዘቡን ለመሰብሰብ ነው እንጂ እኔ ጋር መምጣት የሚፈልጉት ገንዘቡ እጃቸው ላይ ከገባ በኋላ እውነቱ ምንድን ነው? እውነት ኩላሊት ተሰጥቷል ወይ? Document ኡ ለምንድን ነው የተለያየ ሆነው የሚለውን መናገር አይፈልጉም፣ ማውራትም አይፈልጉም። ሮሃማና ሀብታሙ ብቻ አይደሉም እኮ ያሹን፣ ማዘርም ዋሽተውናል። የሁሉ ቀን አብረናቸው ስናለቅስ የነበረው ውሸት ነው ማለት ነው እና ይከብዳል። ለዛ ተስፍሽ ያንተን ስልክ አነሳለህ።
ለቴሲ ደውዬለት ሁለቴ ይጠራል፣ አላነሳልኝም። መልእክት አስቀምጬለታለሁ። ያው በዚህ ጉዳይ ናርዲ ጋር መምጣት ከቻልክናና ያሉ ሀሳቦች ላይ እንድንወያይ እንፈልጋለን ብዬ መልእክት አስቀምጬለታለሁ። Anyhow እዚህ ቅልቦችንም ደውዬለት ነበር። ያው ሌሊት ስለሆነ 8 ሰዓት ስለሆነ እዚህ ኢትዮጵያ ጠዋት ያለውን document እንዲደውልልሽ ተደርጎ ያለው ነገር clear ሆኖ መሰራት ካልተቻለ የምንሄደው መንገዶች ከባድ እየሆኑ ነው የሚመጡት። ስለዚህ ይደውልሻል። ሁሉም ባለበት መነጋገር መቻል አለብን። ሁሉም የሰበሰበውም ባለቤቶቹም የተከሰተውም document ኦቹም ህግም አውቆት step ማድረግ አለበት ማለት በዛ ልክ ነው መሄድ ያለብን ብዬ ነው የማስበው። እስቲ ነገ ይደውልሻል። እያነሳልኝ አይደለም። ኦዲዮም አስቀምጬለታለሁ፣ text ም ልኬለታለሁ። ይሄን ያለው እንግዲህ።
ምንም ቀላል መልስ ብላችሁ የሚታየው ማለት እኔም ተባብሬ ከሆነ ሳላቅ ይሄ የኩላሊት ሽያጭ ላይ ገንዘቡን አሰባስቤ ከሆነ እኔ ራሱ ትክክል አይደለሁም። ስለዛ በኢትዮጵያ መታሰር ክሰሱኝ ብላለች ሮሃማ። እሱንም ደግሞ ያው እስከዛሬ ብዙ ነገሮች ስላለ ዝም ብለናል። አሁን ግን እንናገራለን። ቅልቦችም ካሉ እንትን እንላለን። ከዛ ውጭ ግን አዎ መብቷ ነው። ልታድንያት ነበር። አዎ የቻለውን አድርገን ታግዛ ድናለች። ከዳነች በኋላ ኩላሊቱን ነቅጠን ለሀብታሙ አንሰጥም ወይ ደግሞ ለዛ ሰውዬ አንሰጥም። ግን ውሸትና ድራማ ወይ ደግሞ እኛ እንደዚህ ሆነን ድና መጣ ከሌሎች ኮሚሽን የምትወስድ ከሆነ እናስቆማታለን። ዝም በይ የምትሉኝ ከሆነ ከአሁን በኋላ ዝም አልልም። ዝም ስላልኩኝ ምንም ሊፈጠርብኝ አይችልም። ነገ እሰደባለሁ ወይ ደግሞ ሪፖርት ታስደርጋላችሁ። ምንድን ነው South Africa ነው ምናምን ደግሞ አለ 30,000 ብር ነው 40,000 ብር ተከፍሎ ይሰደባል የሚሉት ነገር የሚያደርጉትን ሰዎች የነገሩኝ ሰዎች ስላሉ እንደዛ ልሆን ይችላሉ። ከዛ ውጭ ግን ማንም አያስቆመኝም። ቅልቦች ወደፊት መምጣት ካለባቸው እኔ ጋ ያለውን document እሰጣለሁ። እኔ ቤት መክፈት አይጠበቅብኝም። ሌሎች ሰዎች ቤት መክፈት የምትፈልጉ ካላችሁ ከፍታችሁ እናንተ ጋር መጥቼ ሀሳብ እሰጣለሁ። ምክንያቱም አንዳንዴ ለ view ነው ለእንትን ነው ምናምን የሚሉ ስላሉ ከዚህ ውጭ የሆናችሁ ሀሳብ መስጠት እንትን የምትሉ ሰዎች ካላችሁ እዛ ቤት መገኘት ትችላሉ።
መገኘት ትችላለሁ። ምክንያቱም ምንም የእኔ 3000 ሰው ቢቀመጥ ደስ የሚለኝ የታመመ ሰው ይዤ ስመጣ ነው እንጂ ጭቅጭቅና ነገር ይዤ ስመጣ አይደለም። 3000 ሰው ቢቀመጥልኝ የታመመ ሰው ይዘን ስንመጣ ሄዶ ታክሞ ይመጣል። አንድ ወር ወይ 6 ወር 7 ወር አይፈጅብኝም የታመመ ሰው ሲመጣ። ወሬና ጭቅጭቅ ስለሆነ ብቻ view ቢበዛ ምንም ትርጉም የለውም። ይሄንን ሰው የምፈልገው እኔ የታመመ ሰው ይዤ ስመጣ፣ የኩላሊት ታማሚ ደግሜ አልሰራም። አሁን እናገራለሁ። እዛ ከሄዱ በኋላ የሆነ ነገር ችግር ስለሚኖርባቸው ደግሜ አልሰራም። ካንሰር የታመመ ልጅ አለ አለው ነው እጨርስለታለሁ ብዬ አላስብም። ከዚህ በኋላም በቃ አንዳንድ ነገሮች ጡረታ ይወጣሉ። እርዳታ ላይ ያው እንደ ሀገር የሚደርስ አደጋ ካልሆነ በስተቀረ እርዳታ እረፍት ልውሰድ፣ ተተኪ እናድርግ አይመስላችሁም? እኔም ርቅ ያለው ከዛም በቃ በቻለው መንገድ እንትን እንላለን እንጂ ተተኪዎቹን እንተካ።
በቃ ናርዲ ይመቻችሁ። ለማንኛውም እኔ ነብይነቴን ስላረጋገጥኩ አመሰግናለሁ። መልካም ቀን።
ተሙዬ sorry፣ ያኔም ብያለሁ፣ ወዲያው ተረዳርተናል። አመሰግናለሁ።
ለጨዋታ ነው።
ደግሞ እኔ አንድ ጥያቄ አለኝ። እሺ ካለህ ወይ አንተ ጋር ወይ ተስፍሽ ሀረርጌ ጋር ወይ ዮኒ ጋር መጥቶ እኛም ሁላችንም ሄደን በተለይ ደግሞ ናርዲ ያለውን እንዲሁም ዳኒ ነው ያመጣው አይደለ? አንቺ ጋር የበቆጂ ልጅ እናቱ አሳደጉት እያሉ ሁሉ ሲያወሩልን ነበር። እንግዲህ እርዳታው ላይ ረሃማ ናርዲ። ስለዚህ ሁሉ ነገር clear ይሁንልን፣ ፍትህ በቃ አሁን ቁርጥ ያለ ሁልጊዜ እየደባበስን እየተውን ነው እንደዚህ እንትን ያለው እና እናንተ ቤት ከፍታችሁ የሚመቻቸው ቤት ይምጡ፣ እኛም ደግሞ እንቀርባለን። በተለይ በተለይ ናርዲ ትመጣና እንጠይቃለን።
I think እንደዛ ነው። አሁን እያለ ተስፍሽ ያለው እሱ
እኔ አልክፈት ለመሰለ ተሙዬ ምንድነው የሚታሰበው? አንዳንዴ view ፈልጋ ነው ምናምናም ስለሚሉ እኔ ይሄንን view
አዎ እናንተ ወይ አንተ ጋ ወይ ሀረርጌ ተስፍሽ ሀረርጌ ጋ ወይም ደግሞ ዮኒ ጋ ይከፈት ይሄ ነገር እንነጋገርበት፣ ወይም ደግሞ አብርሽም አለ ይኸው እንደዚሁ
Yeah፣ ይቻላል። የሆነ ቤት ግን እንትን ይበሉ
እና አወያዩን እንወያይበት። ጥያቄ ላለው ሰው ጥያቄ ጠይቅ።
ግን ሮሃማና የቅልቦች ካሉ ሮሃማና በአንድ ላይ ሆኖ ነው መግባት ያለባቸው።
አዎ፣ የቅልቦች።
መግባት ያለባቸው ትክክል።
በቃ ያ ይወሰድና
ለምን አንዱ ይመጣና ድራማውን ይነግርና second day ደግሞ ሌላኛው ይመጣል። ህዝቡን confuse እናድርገው።
አሁን መሆን ያለበት ናርዲ በ serious ይህንን case file ተከፍቶ የቅን ልቦች ወደ ህግ ቀርቦ ያለው ነገር መጥራት አለበት። ተገምግሞ መጥራት ካለበት ሁለቱም ልጆች ቀርበው መጠየቅ ባለባቸው ልክ መጀመሪያ ትቀርባላችሁ አትቀርቡም፣ ግልጹ እንዲወጣ ሁሉንም ያለውን እውነታ የሰበሰበም ያሰባሰበም ሚዲያ ላይ ተሰብስቦ ነው የተሰበሰበው። ምንም ከመራመዱ በፊት እውነታውን ህዝቡ ማወቅ ስላለበት ሁላችሁም ተሰብስባችሁ ተጠየቁ፣ አለበለዛ ጉዳዩን ወደ ሌላ መስመር መውሰድ ነው ተብሎ አንድ ላይ እንዲቀርቡ ባልየውም የተቀየረውም
ተብላለች እኮ። ላከች እኮ፣ ከፈለጋችሁ በህግ ሂዱ ክሰሱኝ አለች እኮ።
ጎሽ፣ እንደዛማ ከፈቀደችልን በጣም ጥሩ ነው። So
ቅድም live ነበረች ነይ መተሽ ተናገሪ።
አለ message ከታታወት ከዳኒ ጋር ካመጣት ልጅ ጋር አሳየው አሳያቸው ከቻልክ ላውጋ።
አለች እኮ፣ ክሰሱኝ አለች፣ በህግ ሂዱ አለች እኮ።
ያ
ምንም ለመሰለ ጠበቃው እንደምስላላት የትም እንደማናደርስ የተለያየ ክልል መታወቂያ
ከተጠያቂነት ግን አያድናትም። የህዝብ ገንዘብ ነው እኮ እንትን ያለችው። ፍትህ ለእንቅልፋችን ሲጀመርም።
መች በጠበቃ ሆነና እስቲ ቆይ።
ይህንን ያለችው ፍርድ ቤት ምናምን ሳይሆን እንደፈለጋችሁ።
ታዲያ እንደዛ ባይኖራት እሺ እንደዛ ባይኖራት እንዴት ሆኖ ነው የተዋወቁት? ከ5 ዓመት ከ3 ዓመት በፊት የጋብቻ ሰርተፍኬቱ ከ5 ዓመት በፊት ተው፣ የሆነ ነገርማ አለ እንዴ! ምን ሆነ ነው ተስፍሽ? የተዋወቁት ከ3 እና ከ4 ዓመት የጋብቻ ሰርተፍኬት
No, no, ምልሽ አይ በወንድሟ ጠበቃነት የሚቀየር ህግ አለ ብዬ አላስብም ነው ምልሽ። አሁን ይህንን ነገር እንደ ትኩረት ይዞ ያለው ማስረጃ ሁላችሁም ካመጣችሁና እውነቱ ከወጣ simple case እኮ ነው። ምንም የተለየ ነገር የለም። ይሄን ነገር ናና ተርጉሞ እስኪ ከየት አገኘው እኮ ማለት እኮ ነው የተደረገውን የተሰበሰበውን ቀኑን የተቀየረውን ያልተቀየረ ኩላሊት የዘገየ እንትን የሄደበትን process transaction ሁሉ system ላይ ባለበት አንድ ጠበቃ ስለሆነ ብቻ ይህንን እውነት ሊክድበት የሚችለው መንገድ በፍጹም አይኖርም። ገባ? System እኮ አለው። የሄደበት፣ የተካከመበት፣ የተቀየረበት timing ኡ፣ የተሰበሰበበት ብሩ በማን account transaction ተሰበሰበ፣ በእሷ የተሰበሰበው account የተቀየረበት 6 ወር ሙሉ hold አድርጋችሁ የሄዳችሁበት መንገድ አለ አይደል? So ይሄ ሁሉ የተሄደበት process ኦች ውስጥ ባለመስማማት ውስጥ document ኦች የምታውቁት የተሰበሰበበት እያንዳንዱን እውነት በማስረጃ ከተደረገ ወንድሟ ጠበቃ ስለሆነ የሚባል ነገር አይኖርም። So focus ስላልተደረገ ነው። እነዚህ ደግሞ ስህተት ያሉት ከሆነ ያለውን ነገር ገደል ይዞት ስለሚገባ ያው ሰይፉ ሳያውቅ እንግዲህ አቅርቦታል። ያም ስህተት ነው። ቴሲም እንትን ሲባል ያቀረበው እያወቀ እንደዚህ እንደዚህ ተሳስቻለሁ የሚለውን ነገር በውስጥ የሚያወራውን ነገር በይፋ መወራት አለበት። እናንተ ጋርም ስትሰበሰቡ የተሳሳተ ነገር አውጥቶ ካለ ስህተቱን ተናግሮ ኦዲዮ ጭምር ያለውን ካወጣችሁብኝ ችግር የሚለውን ነገር ማውራት አለብን።
እሺ፣ አሁን አንተ እንደምትለው ይሄ አሁን በ21 ዓመቷ ነው ትክክለኛ ነገር ከሆነ ማለት ነው። አሁን እያልክ ያለው ምንም ጠበቃም ይሄ እዚህ ጋር ደግሞ የሚያሳየው እልክልሃለሁ በዋትሳፕ ስንት ዓመቷ ነው? 28 ዓመቷ ነው። አሳያለሁ ከነቀንና ከእንትን አንድ ሰው በአንድ ዓመት ስንት ቀን ነው ስንት የልደት ቀን ነው ያለው?
You see፣ አሁን አንቺ ጋር በቂ evidence አለ ማለት ነው። ይሄ ነገር መጣ ማለት በቀጥታ ፋይል ተከፍቶ ክስ ማስጀመር ይችላል። Fact ማስረጃ ስላለ ማለት የት ነው የተሰራው፣ ማን የሰራላት፣ እነዚህ ነገሮች እንዳሉ ጠበቃ አይደለም አገር መሪም ቢሆን እኮ አባቷ ይሄ ነገር ከህግ የሚያመልጥ አይደለም። ይሄ የሚታይ document ነው ያለው። ስለዚህ እሷ የምትኩራራበት አይደለም ክሰሱኝ ብላ ማለት ነው።
ምንም እንደማይመጣ ያው የ social media ነገር ትንሽ ቀን ይጮሃል። ከዛ ውጭ ምንም ማድረግ ይቻላል።
አይ እንትን ደግሞ የት ሆስፒታል እንደሆነ እንትን በ GoFundMe የተሰበሰበው ለሆስፒታሉ ከፍለናል ብላችኋል። ያ ሆስፒታል በዛ መታወቅ ይቻላል። ምክንያቱም receipt አለን ብላችኋል አይደል ናርዲ?
ላውጋውዬ የሚገርምህ እኮ በጣም ጎበዝ ስለሆኑ አሁን የጋብቻ የሰርግ ፎቶውን አይተህ ከሆነ ተስቤት እንደው before እና after የሰራው ፎቶ እሱ የተደረገው እንትን ነው ምንድን ነው ከህንድ ኤምባሲ ከመሄዳቸው ከመሰራቷ በፊት ነው። እሱ ፎቶ አለ።
እሱ ገብቶኛል።
ለምን የዛን ቀን ምን እናድርጓቸዋል መሰለ ወንድምየው ከፎቶ ቤት መልስ እንደ መልስ ነገር ሰው ባለበት በጣም document clear ተደርጓል።
ለ GoFundMe ላይ GoFundMe ላይ
እሺ እኔ ቅልቦች ካናገሩኝ ሙሉ document ኡን እሰጣለሁ። ማለት የሆነ አሁን እንደዚህ ትኩረት ሰተህ እኔም ተሳስቻለሁ ምንድን ነው ስህተቱ እያልክ አይተኸው ካልሆነ በግልጽ አሁን የእነሱን ስህተቶች በግልጽ የምታገኛቸው ነገሮች አይደሉም። ለምን እውቀት ያለው ሰው እንደዚህ አይነት ነገር ላይ ያለው ሰው ካለ ህንድ ኤምባሲ ከመግባታቸው በፊት ፎቶ ተነስተዋል። ፎቶ የተነሱት በጋብቻ ልብስና ለኤምባሲ ለመጠየቅ ነው። የጋብቻ ሰርቲፊኬቱም ጊዜና ሰዓቱን ያሳያል። የተመታው አዲስ አበባ ነዋሪ የሆነ አዳማ ላይ ነዋሪ ነኝ ብለህ መቼስ አታስመታም። ከ4 ዓመት ወይ ከ3 ዓመት በፊት አግኝታት ከ6 ከ5 ዓመት ከ7 ዓመት በፊት የጋብቻ ሰርቲፊኬት አታረግም። ገባ? የሆነ ነገሮች ቀድመው እንደሚዘጋላት ስላወቀች ነው። ገብቷል። እኔ አሁን የወንድሟ ስልክ ቁጥርም ፎቶም አለ እዚህ ጋር ለቅልቦች እሰጣለሁ። በትክክለኛ በመስሪያ ቤቱም ሄዶ እነኚህ ማህተም የመቱ ሰዎችም እውነተኛ ከሆኑ ኢትዮጵያ ውስጥ ኩላሊት መሸጥ ይቻላል የሚለውን ማወቅ ፈልጋለሁ። ኢትዮጵያ ውስጥ የ21 ዓመት ልጅ በአመት ውስጥ 28 ዓመቷ መሆን ይችላል። ይለፍላት፣ ተዋት፣ እንትን ትበል ካላችሁ እሺ ይለፍላት፣ እተዋታለሁ። ምንም ችግር የለውም። ግን ይህንን ነገር እኔ የለሁበትም። እጄን ታጥቤ ወጥቻለሁ። ዛሬ አስረድቻለሁ። ከዚህ በኋላ የፈለጋችሁትን ማድረግ ትችላላችሁ። አይ ወደ ቅልቦች ሄዶ በስነ ስርዓት ይዘ ነው እንሄዳለን ከተባለ እኔ አብሬያችሁ እቆማለሁ እስከ መጨረሻ ያለኝ እንደሆነ ወይ
ናርዲ ጤና ይስጥልኝ። ሁላችሁም ሰላም ብያለሁኝ። 3000 ሰዎች አላችሁ። በጣም በጣም ይህችን እድል ስለማላገኝ ነው። በጣም ከትልቅ ይቅርታ ጋር ነው ሁላችሁንም ማለት ነው። ዮንዬ ላውጎም ዮንዬ ተስፍሽም ሁላችሁም እርዳታ አይደለም ገንዘብም ምናምን ነገር አይደለም። አንዴ ከቻልክ follow አድርገኝና የሆነ አንድ ልጅ ላሳያችሁ ፈልጌ ነው። ፍትህ የሚፈልግ ልጅ አለ። ገንዘብ እርዳታ አይደለም፣ በሕክምና ስህተት ጉሮሮን ያጣ ልጅ ነው።
እኔ ራሴ እዚህ ጋር እንዴት ነው
እኔ አሁን እዚህ አይደለም፣ ይቅርታ ይኸውልሽ፣ እድሉን ስለማላገኘው ነው። ይህን እድል ስለማላገኘው ነው። ልጁ ጤናውን አጥቷል።
ቅልቦች እየመጣ ነው።
ለእሱ አይደለም የምንደርሰው፣ እሱ ነው ለእኛ የሚደርስልን።
እሱ ነው ለእኛ የሚደርስልን። በሕክምና ስህተት ጫና ስለተደረገበት ገንዘብም አይፈልግም፣ እርዳታም አይፈልግም። እሱ የሚፈልገው የህግ አካሎችን ብቻ ነው። የ social media ላይ ያሉትን ሰዎች ያ እንዳያደርግ ማድረግ የሚችሉት ደግሞ እነ ዮኒ ማኛ ትልልቅ ሰዎች ናቸው ሊያደርጉት የሚችሉት።
ቅልቦችን አስገቢው። ያመጣል ደውዬለታለሁ። እንቆባ
በጣም ግን ይቅርታ።
እንቆባ ወንድማችን ችግር የለውም። በውስጥ follow አድርገንና እናወራለን። የሚታገዝ የሚረዳም ከሆነ እንትን እንላለን። እሺ፣ እኛን ማግኘት ከፈለክ ዮኒም ያገኘሃል። ችግር የለውም። የምትፈልገውን ነገር እንትን እንላለን። ቅልቦች አሁን ስለመጣ አስገቢው።
መልካም እሺ፣ በቃ ቀጥሉ። እሺ thank you አመሰግናለሁ።
ግድ የለም። በውስጥ አናግረኝ።
መልካም እሺ።
እሺ።
ስማቸውን ንገረኝና እኔ ያስገባችኋለሁ።
ዮኒ follow መልስ ምን
እንትና ተስፍሽ
ቅልቦች የሚለውን
አይ እዚህ ሳይሆን
አንድ ቁጥር ጻፉ። ቅልቦች ወይ አንድ አበባ ወርውሩ።
አንድ ቁጥር ጻፉ። አንድ ቁጥር
አይ የትኛው እንዴት አድርጌ
Moderator ስጭኝ፣ እኔ ላስገባልሽ።
አግኝቼዋለሁ። በቃ የቅልቦች የሚለው አግኝቻለሁ፣ ስቤያቸዋለሁ።
የቅልቦች አዎ።
ያው
ሰላም እንዴት አመሻችሁ? ለድምፄ ትልቅ ይቅርታ።
ይቅርታ ተኝተህ ነው የተቀሰቀስከው። በጣም ይቅርታ።
ሰላም ሰላም፣ እንዴት ናችሁ? ናርዲ እንዴት ነሽ? ዮኒ ማኛ እንዴት ነህ? ጄሪ እንግዲህ የእኔ ቤተሰቦች ብዙ ማውቃቸው ሌሎቻችሁንም ሁላችሁንም ሰላም ብያለሁ።
ሰላም ሰላም፣ የቅን ልቦች ተስፍሽ እንዴት ነህ? ሰላም ነህ ወይ?
ተስፍሽ እግዚአብሔር
ሰላም ይብዛል።
እንዴት ነው ወንድሜ?
ይመስገን አለን ደህና።
ሰላም ነው?
ሰላም ሰላም።
Sorry እንግዲህ በሌሊት ደወልኩብህ።
ችግር የለውም፣ ችግር የለውም።
Yeah፣ እስቲ አንድ ጉዳይ በነ ሩሃማ ጉዳይ ብዙ ሀሳቦች ተነስተው ነበር እና ናርዲም እንግዲህ እገዛውን ካሰባሰቡት team ኦች መሀል አንዷ ነች። So እስኪ ስላለው ነገር ናርዲ አውሪውና እንትን ይበል።
በመጀመሪያ እሱ case ኡን እንደያዘው ተነግሮን ነበር። ይዞታል ወይስ እኔ ላብራራለት? ቅድም ቅልቦች ይዘውታል የሚል ነገር ሰምተን ነበር ካልተሳሳቱ።
አዎ፣ የእነሱን ጉዳይ ያው ብዙ ጊዜ ማህበራዊ ሚዲያ normal እንዲሆን ስለምንሰራ የተወሰነ መጀመሪያውኑ ያወጣነው እኛ ነን። በእርግጥ የተወሰኑ ከዚህ በፊት ሲያሰባስቡ የነበሩ ሰዎች መረጃውን ይዘው ያው ዝም ዝም ብለውት ነበረ። ግን መሆን ስለሌለበት በሚል በአንድ የተወሰኑትን መጠየቅ ጀምረን ነበረ እና ከዛ በኋላ ያው እንቅስቃሴው መጀመሩን ደግሞ የተወሰነ ስሰማ ነበረ። በእርግጥ ናርዲ እንዲህ face to face አልተገናኘንም እንጂ በስም አውቅሻለሁ፣ አንቺም እንደነበርሽበት ምናምን ነገር ያንን እንትን ካልን በኋላ አንድ ሶስት አራት መረጃዎች ደረሱን። አላቅም እናንተ ተወያይታችሁበት ይሆን አላቅም። ኩላሊቱ ግዢ እንደነበረ የሚያሳይ የጋብቻው ሰነድ ደግሞ 2010 ይላል። አዳማ ነው የወጣው። 2010 እንዴት ሊሆን ቻለ? እንግዲህ አንዳንዴ ሰው ሲቸግረው የተወሰነ ወደፊት ሊያደርግ ይችላል። ጋብቻው እውነተኛ ነው ወይ የሚልም ነገር መጠየቅ ጀምረን የተወሰነ እየሄድንበት ነው ያለ ነው። እንግዲህ እስከዚህ ድረስ እናውቃለን። ሁለተኛ የሆነ የመኪናው ሊብሬ 22 ቀን ብቻ ነው አንድ ሰው በአንድ ሰው ስም የቆየው አንድ መኪና። ጥቅምት 5 2017 ወደ አንድ ሰው ዞረ። ከዛን በዛ ወር ጥቅምት 27 2017 ደግሞ ከ22 ቀን በኋላ ወደ ሌላ ሴትዮ ተዘዋወረ። እንግዲህ ሴትዮዋ ከዛ ሰው ጋር ያላት ዝምድና ብዙም ባላቅም ያው ብዙ መቆፈር ይፈልጋል ጉዳዩ እና እንደዚህ አይነት ነገር መዞሩን ከወር በፊት ነው እኛ ጋር ደርሶ በዚህ ጉዳይ ላይ እንትን አደረግ። Target ያደረግነው አንድ ነገር የ birth certificate የሀብታሙም የወጣው ከአዳማ ነው። ያም የጋብቻ ሰርቲፊኬት የሚወጣው ከአዳማ ነው። እና ያ ምን ያህል እውነት ነው የሚለውን ነገር ጠይቀናል። ምላሽ እንግዲህ እየጠበቅን ነው።
አንቺ ደግሞ የምትጨምሪልን የምታግዢን ነገር ካለ ደግሞ በዚህ በተጨማሪ ብትነግሪን ነው።
የጋብቻ ሰርተፊኬቱ አሁን በቅርብ ነው እኔ ጋ የደረሰው። የጋብቻ ሰርተፊኬት አልነበረኝም ነበር፣ አንተ ጋ የደረሰው ከአንድ ሳምንት በፊት ደርሶኛል። የሀብታሙና የሮሃማ የጋብቻ ሰርተፊኬት። ከዛ በተጨማሪ ደግሞ የመኪናው ሊብሬ እኔ ጋም ያለ አንተ ጋ አለ group ላይ፣ ምክንያቱም እንደ group ስለሆነ የተሰራው group ላይ የተለቀቁት ነገር ነው የልደት ሰርተፊኬት። ከዛ ውጭ ደግሞ ያው ሀብታሙ ከዚህ በፊት በሚደረጉት ነገሮች ላይ ምንም like መጥቶ ወይ ደግሞ የኩላሊቱን ሰጥቶ ሲመጣ የተላከለን ፎቶ ራሱ የሆነ ትልቅ ሰውዬ ነው፣ የሀብታሙ አልነበረም። ሩሃማ የላከችልን ለምን እንላት ምክንያትም አልሰጠችም። እሷንም እሱንም ረጅም ጊዜ እኔ ብዙ እንደውም ከዚህ በፊት መናገር አልፈለኩም ነበር። አልፈለኩም ስለ የሆነ ጭቅጭቆች ነበሩ እኔ page ላይ ተመልሶ እነ ፍቄ ኖርዌይ እንድከፍት ጠይቀውኝ ነበር ቤቱን። እኔ ግን ቤቴ መክፈት አልፈልግም የሚለው ለምን ፌስቡክ ላይ ለቅቅ ያለው ሁለቱም ለእኔ ሌቦች ናቸው የሚል ነበር የሰጠሁት። ግን ብዙዎች ያው ሀብታሙ ኩላሊቱን ስለሰጠ ያው ሁሉም ማሞገስ የፈለገው ሀብታሙ ነው። እኔ ደግሞ ጭቅጭቅ አልችልም፣ ዝም ብዬ ነበረ። አንተ ጋ ይሄ ሁሉ መረጃ ካለ ዛሬም ሮሃማን ቤት ሁለቱም አብረው ይሄንን ነገር ስለሰሙ ይሁን አላቅም፣ ወደ እናንተ መሄዱን ስላወቁ ይሁን አላቅም፣ ዛሬ እኔ ቤትም እንደሚመጡ ተናግረው ነበር። ሁለቱም ከፈለገች ሮሃማ ነው እንግዲህ ያለችው በክስ ትሄድ ብላለች። እኔ ጋር ያለኝን document ኦች እንዳለ ከነ ድምፅ voice የእሷም የሮሃማም አሁንም ደግሜ እናገራለሁ። ሰይፉ ፋንታሁን ላይ ሲቀርብ ሮሃማ ይሄ ነገር የግዢና ሽያጭ መሆኑን group ላይ ያለ ሰዎች ሁላችንም እናውቅ ነበር። ሁላችንም እናውቅ ነበር። ለምን እንደ አላውቅም።
ያው ያ ነው አሁን ችግር። በተለይ social media ላይ በእርዳታ ላይ የሚሰሩ ሰዎች ያለው ችግር እንደዚህ አይነቶችን ምናልባት መጀመሪያ ላሰሚ ትችያለሽ። የሆኑ ነገሮች ሲሰሙ ለህዝብ ማሳወቁ እንግዲህ ከዛም በኋላ አሁን በ social media ውም በቃ እንዳለ ፌስቡኩንም ቲክቶኩንም የተቆጣጠሩት እነሱ ናቸው። ሁለቱ እንደምን ተቆጣጠሩት አይደለም ግን በሐሰተኛ እንደዚህ ታሪኮች ህዝብ ግራ ሲጋባ ትንሽ እንትን ይላል እና ይህንን ታሪክ የሚያውቁ ሰዎች ይፋ ቢያደርጉት፣ ሁለተኛ በሀገራችን ለምን ዳነችም አይደለም የእሷ ጉዳይ በእውነተኛ ታሪክ ላይ ተንተርሶ እንዳልሽውም እኛም አሁን እያየነው ዛሬው እንዲህ ብሎ ከመወሰን ይልቅ ብዙ እንትን የሚለው የሁለቱም ፋውልተኛ መሆናቸው ናቸው። እንግዲህ አናግሬያታለሁ እሷንም ከአንድ ሳምንት በፊት አካባቢ የምሰራውን ስራ የመልካም የስራ ጊዜ ብላ ነው እንትን ያለችው። እሱን አላገኘሁትም። በእርግጥ ያው አንድ አይነት እንትን ስንል ይኖራቸዋል ብዬ ስላሰብኩኝ ነው። ሁለተኛ መረጃዎቹ ተጣርተው ከአዳማ እንዲመጡልን ጠይቀናል። አዳማ እንግዲህ ምን እንደሚሉን፣ ካልሆነ በገንዘብ እዛ ያለው ወይንም ሐሰተኛ ሰነድ አድርገው ነው ወይንም እዛ ያለው ሰው በገንዘብ ይሄንን ነገር አድርጎ ሰርቶ ሰጥቷቸው ነው የሚል እሳቤዎችን ይዘን እየጠበቅን ያለ ነው። እንግዲህ እዛ ስትሄጂ ደግሞ አንዳንዴ አውቀውት በገንዘብ በጥቅማ ጥቅም ከሰሩት ቶሎ የመውጣት እንትኑ ነገር ሊዘገይ ስለሚችል አጣርተን ለህዝብ እናሳውቃለን ብለን ነበር። እዚህ ግን ወደ 3000 ሆናችሁ በዚህ ጉዳይ ላይ በተለይ አንቺ የሀሳቡ መጀመሪያ ጀማሪ ስለነበርሽ እንደነበርሽም ስለሰማሁኝ ካነሳችሁት በሚል ነው እኔም እንደ ሀሳብ ይህንን ሀሳብ ለመስጠት እንትን የምለው። ብዙ መላምቶችን መስጠት ትችላለሽ። እንግዲህ መጀመሪያም የመኪናው የማን ነው የሚል ደግሞ ከሱ በፊት የነበረው ጥቅምት 5 ላይ ወደ እሱ ዞረ ነው የሚለው እንትኑ ከማን የሚለውን ደግሞ ግድ ማወቅ የሚጠበቃልና በመኪና የተለወጠ ወይስ መኪናውን ገዝተው ሰጥተውት ነው? ከራሱ ገዛ ከተባለ ደግሞ ከራሴን የገዛሁት የሚል ከሆነ እሱ ከዛ ከጥቅምት 5 በፊት በእሱ account ላይ ያንን የሚያክል መኪናውን መኪና የሚገዛ ገንዘብ እሱ account ላይ ነበረ ወይ? ጥያቄዎችንም እንትን ብዙ ጥያቄዎችን ማንሳት የሚቻልበት ሁኔታዎች ይኖራሉ። ይህን ነገር ደግሞ እንትን አድርገን ይፋ እንደዚህ ለህዝብ ማሳወቅ።
የልደት ሰርተፍኬቱን አይተው ከሆነ በአንድ አመት ውስጥ የተሰጣቸው የልደት ሰርተፍኬት የ21 እና የ28 አመቱ የተለያየ አካባቢ ላይ ነው። አሁን እኔ አዲስ አበባ ብኖር ናዝሬት ተወልጄ ከሆነ አዲስ አበባም ናዝሬትም መታወቂያ መያዝ እችላለሁ ማለት ቅድም መታወቂያውን ሳሳይ ይቻላል የሚል አንዳንድም ነገር ስላለ ማወቅ ስለፈለግኩ ነው።
ምናልባት የአዲስ አበባ የናዝሬትንም መያዝ ይቻላል ወይ? ያንን ሳይጥለው ዝም ብሎ ኪስ ውስጥ አድርጎ እዚህ ሊያወጣ በሚችል ይችላል በሚለው እሳቤ እንትን የመታወቂያው አይደለም ብዙ እንትን የሚያደርገው።
ናዝሬት ላይ 21 አመቴ ነው። በቆጂ ላይ 21 አመቴ ነው። አዳማ ላይ ደግሞ ምንድን ነው 28 አመቴ ነው ይሆናል።
እሱ
አሳያለሁ መታወቂያውን እኮ አንተ ጋር የሚደርሰው ይመስለኛል። ቅድም ሳሳየው ነበር።
የመታወቂያው እኔ ጋር አልደረሰም። እኔ ጋር
እልክልሃለሁ። ይኸው አሁን እዚህ ጋር ማሳየት እችላለሁ። ለምን ዝም ስላልኩ ተባባሪ አድርገው ብዙዎችም ስላሰቡኝ እስኪ clear ላድርግላችሁ ብዬ ነው። አንዳንዴ ራሴም ተሰድቤ መጋፈጥ አልችልም። ይሄ ግን እንደ ወንጀል ከሆነ መናገር ስላለብኝ እናገራለሁ። ይህ መታወቂያ ይታያቸዋል። የእንግሊዛዊ መታወቂያ።
Think 28 ዓመት ነው እድሜው የሚለው እዚህ ላይ፣ ያው በኦሮምኛ ነው እንግዲህ፣ አርሲ ነው። እሺ። ይሄ የአዳማ ነው። Okay፣ 16 4 19። Okay, so ምንድን ነው ይህንን በሁለቱም normally የአዲስ አበባ ልጅ አይደለችም እንዴ እሷ?
እንዴ ነው አይደለችም። ከቦቆጂ ነው። እኔ ከቦቆጂ የመጣች ነች አይደለ? እኔ ጋር ስትመጣ በቆጂ ነው። እሱ ነው የአዲስ አበባ ልጅ የሰማሁት። እሱም ደግሞ የበቆጂም ይሄ እንደዚህ አይነት መታወቂያ አለ። ልክልሃለሁ እንትና።
ሰርጉ ቆይ ከኩላሊት ከተቀየረለት በኋላ ነው before እና after ብሎ ስቴስ የለቀቀው እንዴት ነው?
No. እሱ ህንድ ኤምባሲ ሲገቡ ነው። ህንድ ኤምባሲ ሲገቡ ስለሚያስፈልግ ነው። በህንድ ህግ እኮ የጋብቻ ሰርቲፊኬት ከሌለው ሀብታሙ ኩላሊት መስጠት አይችልም። ኢትዮጵያን ብቻ ሳይሆን የህንድንም መንግስት እኮ ነው። እዛ ፖሊስ ጣቢያም ሄደው ይጠየቃሉ። እኛ አሁን
በጣም የማዝነው ነገር ምን እንደሆነ ታውቂያለሽ? አንድ ልጅ እስቲ surgery የተደረግከውን አሳየን ብላ ጠይቃት የተሰደበችው ስድብ ባለፈው።
ሰጥቷትም እኮ ሊሆን ይችላል። ግን ይሄ document አለ ቅልቦች ላይ ልክላለሁ።
ኧረ account ኦቹን transaction ኑንም እንትን ማለት መጀመር አለብን። ማለት ምን ምን እንደወጣ፣ ማን ማን ጋር እንደገባ፣ even እናንተንም ሁሉንም group ኦቹን የሰበሰቡትን
እኔም የኢትዮጵያ ባንክ account ቁጥሬንም እልክላችኋል። እኔ ጋር
እሱስ እንትን ማለት አለብህ። ማለት group ኦቹ ያሰባሰቡትንም ሁሉ በግል ትጠይቃቸዋለህ። አንድ group እንዳውም አቋቁምና የዚህን እንደዛኛው group እንትን እንደምትለው እንትና group ብለህ ያሰባሰቡትን እንዳለ አድርገህ እውነታውን ጠይቀህ አጣርተህ መረጃ የሚሰጡ ሁሉም እኔም ጋር ፍቄ ኖርዌይም ጋር ቴሲም ጋር ሁሉም ጋር ያለውን ነገር ጠይቀህ ወደ ልጆቹ መምጣት ይሻላል እንጂ ይሄ ከባድ ነው።
እስቲ የአዳማ ውጤት እንወቅ። አዳማ ይሄ ጉዳይም ፋይል ተከፍቶ ነው የወጣው። ፋይል ሊኖራ እንግዲህ በገንዘብ ከተኬደ ፋይል ሊኖር ይችላል። አላቅም። አንዳንድ በገንዘብ የሚሰሩ እጃቸው የተጨማለቀ ባለሙያዎች ካሉ የሆነ ነገር ተቀብለው ከዛን ፋይል አደራጅተው ምናምን ነገር ሊያደርጉ ይችላሉ። አሁን ይሄ ነገር በዚሁ በሰነዱ ላይ እንትን ስትል ምናልባት 3 ዓመት ነው የምንተዋወቀው ምናምን ነገር አንድ interview ላይ አይቼዋለሁ ይመስለኛል። የምንተዋወቀው ብለው interview እንደሰጡ ወይ ግን ሰነዳቸው ደግሞ የሚያሳየው እንግዲህ 7 ዓመት እንደሆነ 2010 ካለሽ 2010 ነው የሚለው፣ እንግዲህ 7 ዓመት እንደሆነ ያሳያል።
የዛሬ 7 ዓመት ደግሞ እንግዲህ እንደማይታወቁ፣ እሷም የተለየ ቦታ እንደምትኖር እሱም ሌላ ቦታ እንደሚኖር መረጃዎችንም አግኝተናል። እና ትንሽ ሁለቱም የማጭበርበር ሁኔታዎችን የመሸሽ፣ ለመጠየቅ ሞክ እንትን ስትላቸው ምንም አይነት ምላሽ መስጠት አይፈልጉም በዚህ ጉዳይ ላይ። ስለዚህ ያለውን ጉዳይ ይሄ ነገር ሰነድ ካላቸው ሰነድ የሰጣቸው ሰውዬ መቼ ነው የሰጣቸው? 2010 ልጆቹ አይተዋወቁም። መጀመሪያ ሲተዋወቁ ገና 3 ዓመታቸው ነው። 3 ዓመት ደግሞ ማለት ወደኋላ 3 ዓመት ስንሄድ 2014 እንደሆነ ነው የሚያሳየው። ስለዚህ በዚህ ጉዳይ ሰውየው እዛ ያለው ባለሙያ እንዲጠየቅ፣ ይሄን ነገር የሰራው እንዲጠየቅ ማድረግ ነው። ሌላ የኩላሊት ጉዳይ ላይ አሻሻጮች ሁላ እንዳሉ፣ ደላሎች ሁላ እንዳሉ ነው ደግሞ እየሰማን ያለ ነው። በተለይ በእርግጥ ሰው እንዲተርፍ መረባረቡ መልካም ሆኖ ሳለ እንዲህ ደላላ ሆኖ እንግዲህ ሀብታሙ በገንዘብ እንትን ባይባል ኖሮ የመስጠት ፍላጎት ነበረው ወይ? ያቺ መኪና ባታታልለው እንትን ሊያደርግ ፈቃደኛ ሆኖ ነው ወይ የሰጠው የሚለውም ነገር ደግሞ ሌላ ጥያቄ ያስነሳል።
አሁን አንተ የምትለው ማለት ነው። እኔ ራሴ ፍቄ ኖርዌይ ቤት ለመጀመሪያ ጊዜ ሀብታሙ interview ሊደረግ የመጣ ሰዓት ጠይቄዋለሁ። ምንድነው እኔ ያው ታሪኩን ስትሰሙት አፍቅሪያት ነው፣ እኔ ብር ፈልጌ አይደለም ምናምን ብሎ ሲያወራ ለእኔ ይቅርታ አድርግልኝና ህንድ ፊልም ነው የምታስመስለው ብዬዋለሁ ፊት ለፊቱ። እና ይህንን አንተ የጠየቅከውን ጥያቄ የ3 ዓመት እናንተ ከተዋወቃችሁ 3 ዓመት ሰርተፊኬቱ ደግሞ የ5 ዓመት ነው። ስለምንድን ነው ያለው? እኔ የማውቀው ጉዳይ የለም፣ ወንድሟን ያሰራው እኔ ያየሁት ህንድ ወደ ኤምባሲ ላይ ስንገባ ነው እንጂ እኔ አላየውም፣ የጋብቻ ሰርተፊኬት የፈረምኩት ነገር የለም ነው ያለው ልጁ። ከዛ በኋላ እንዴት ነው አንድ የጋብቻ ኢትዮጵያ ላይ ነው፣ በአሁኑ ሰዓት ኢትዮጵያ ስለሌለው ሊሆን ይችላል ላይሆን ይችላል የሚለውን አላውቅም። ግን የጠየኩት ምንድን ነው፣ አንድ ሰው ካልተፈራረመ እንዴት ነው ለሁለት ሰዎች ተጋብተዋል ተብሎ ወረቀት የሚሰራው ስል ያው ወንድሟ ጠበቃ ስለሆነ ነው ያለው።
የፈለገ ጠበቃ አይደለም። ለምን የፈለገ መሪ የሀገር መሪ ለምን አይሆንም? አይ፣ እሺ ትልልቆች ለራሳቸው ሲያገኙ ወሳኝ
ባልኩትን ነው የምልህ። ገብቶሃል አባባሌ?
አዎ፣ አይ ጠበቃ ጠበቃ ስለምሰማኖችን ቃላቶች የተለያዩ ቦታና የፈለገ ጠበቃ ህግ ፊት ሁሉም እኩል አይደል እንዴ? እና ማንም ይሁን
እንዴት ተሰራልህ ስለው ወንድሟ ጠበቃ ስለሆነ በዘዴ ነው ያለው።
ላውጋው
አይ
በዚህ ላይ አንድ ሀሳብ፣ ይቅርታ ቅልቦች ተስፍሽ sorry ብያለሁ። ማለት የሆነ ቤት ላይ ሲጠየቅ አዲስ አበባ ያላገባ እንዳለው ተናግሯል። ይሄ ነገር ይሆናል ማለት አዳማ አግብቷል፣ አዲስ አበባ አላገባም። የመታወቂያው ተመሳሳይ የመታወቂያው ጥያቄ ነው።
ይህ የማጭበርበር ህጎች ውስጥ አንዱ እንግዲህ ይሄ ነው። ሰው ሁለት መታወቂያ ልክ ናርዶስ ቅድም እንዳለችው በሁለት የተለያየ ስም አሁን ባለው ሁኔታ እጅግ በጣም ብዙ ዝርፊያዎች አሉ። አሁን የገንዘብ ማጭበርበር፣ የተለያዩ ምናምን ነገር ከሰዎች ሲቀባበሉ የሚያደርጉት አንድ ሰው ሆኖ ሁለት ስም ሁለት መታወቂያ እያላቸውም በሁለቱም መታወቂያ account ም እያወጡ እኛ እያጋለጥናቸው ያላቸው እንደዚህ አይነት ሰዎች አሉ። ሁለት ስም እንትን ያደርጉና በሁለቱም ስም መታወቂያ ያሰራሉ። በሁለቱም ስም ሂደው account ይከፍታሉ። አሁን ፋይዳ የሚባለው ነገር አሁን national ID ከሌላችሁ የሚለውም ነገር የመጣው በአብዛኛው በእንደዚህ አይነት ጉዳዮች ምክንያት ነው። ሰው አሁን January ጀምሮ የፋይዳ ቁጥር የሌለው ሰው እንትን account አይከፍትም። ከዛ በፊት ግን አሁን ታህሳስ ላይ ጥቅምት ላይ የነበረው ምንድን ነው? እኔ ተስፋዬ ነኝ፣ አንዴ አበበ ብዬ በአበበም መታወቂያ አወጣለሁ፣ በተስፋዬም አወጣና በአበበም በተስፋዬም account ይኖረኛል። ሰው የሚያውቀኝ በተስፋዬ ነው፣ በአበበ ደግሞ ድብቅ account አለኝ። እንደዚህ አይነት ነገሮች የነበሩበት ሁኔታዎች ናቸው ያሉት እና በነበረው በሀገራችን ሁኔታ እንደዚህ አይነት ማጭበርበሮች ይኖራሉ። ስለዚህ እንደዚህ አይነቶችን ደግሞ ያው ይፋ እያደረግን ህዝብ እንዳይታለል ምናምን ይፋ ስናደርግ ደግሞ በዛም ላይም አንዳንድ ህጎችም እንዲወጡ የምናደርግበት ሁኔታዎች ይፈጠራል። ሰው ትዳር እያለው በድብቅ ደግሞ ያላገባ ሰርተፍኬት ትይዝና እንግዲህ እኔ እኮ ያላገባው ምናምን ነገር የሚል እንደዛ እንዳትይ ደግሞ ተጋብተው እንደነበረና እንግዲህ በህዝብ ፊት even የምናውቃቸው mainstream social media ላይ ሳይሆን mainstream media ላይ ወጥተው ሁሉ ባልና ሚስቶች ነበረን፣ ግን መግባባት አንፈልግም፣ even ውጣ ውጣ እያለኝ ነው የሚል meme ላይ የሚሰራበትን የደረሰበት ሁኔታ የነበረበት በይፋ የኢትዮጵያ ሕዝብ እያየ ባልና ሚስት እንደነበሩ ግን አሁን አብሮ መኖር እንደማይፈልጉ ምናምን ነገር የተነገረበት፣ እሷም ጥፋተኛ ነኝ ይቅርታ ብላ የጠየቀችበት ሁኔታ ሁሉም ማንኛው ኢትዮጵያ ነው አሁን ኢትዮጵያዊ ነው እነሱ አሁን ባልና ሚስት አይደሉም ብሎ ሊያምን የሚችለው? እኛ አሁን ለራሱ ምንድን ነው የምትሉት የሚሉ እኮ በ comment ላይ እንደሆኑና ያልሆነ ነገር እንትን እንደሆነ የሚያሳይ
በቃ ድናለች። ካዳናችኋት በኋላ ምን አገባችሁ የሚሉም አለ። ሊያን mute አታድርጓት። ሊያን mute ተደርጓ።
ለቅን ልቦች ሰላም ነው። እሱ ቅድም ስለ ተሲን ስላወራው ቅን ልቦች ነው የያዙት ስላሉ ለቅን ልቦች ሰላም ነው። አንድ ጥያቄ ማለት ነው። አሁን እንደኛ ብዥታ ከሆነ አሁን መላምት ከሆነ እኛም አሁን ብዙ ጊዜ መላምቶች እየተናገርን ስለነበር ማለት ነው። ቅን ልቦች እናንተ ከጀመራችሁት ለምሳሌ አሮን 2 ቀን 3 ቀን ወይም ከዛ በላይ ይሁን አላቅም exact፣ ግን ተሲያለኝ ቅን ልቦች ይዘውታል ይሄን ነገር ስርቆት ማጭበርበር እንዳለው በግልጽ ነግሮኛል። እሱ እንዴትና በምን የሚለው ሁሉንም document እየተከታተሉ ከጋብቻው ጀምሮ ኩላሊቱን ሁላ አጠቃላይ የተሳተፉ ሰዎች ምናምን እያለኝ ነው። ስለዚህ እናንተን ለቅን ልቦች የምጠይቀው እስካሁን ከሄዳችሁበት ነገር አንጻር አሁን እኮ ህዝቡ ተወዛግቧል። አንደኛ ነገር ይሄ ኩላሊት ሂደት ውስጥ ምንድን ነው ሌብነቱ? ለምሳሌ ኩላሊቱ መች ነው? ይሄ simple simple ጥያቄ እኮ ነው። አንድ ቀን ሄዶ ተጠይቆ ለምሳሌ አልመልስም ካለ ችግር አለ ወይ እሱ አልመልስም ካለ ችግር አለ። Or ተሲ አልመልስም ወይ ናርዲ or የሆነ ሰው። ስለዚህ simple ጥያቄ ኩላሊቱ ያ ኩላሊት ሕክምና መች ነው የተካሄደው? Document አንድ። ሁለተኛ ኩላሊት ሕክምና ሲደረግ የነበሩ ወጪዎች በደረሰኝ ወይም ክፍያዎች አሉ አይደል? እነሱ የተያዙ ነገሮች ማን የከፈለው፣ እንዴት ነው የተከፈለው፣ መቼ ነው የተከፈለው? ገባ? Simple። አሁን ለምሳሌ መታወቂያ ሶስት ቦታ ስድስት ቦታ ወጡ ዘጠኝ ቦታ ወጡ የሚባለው ኢትዮጵያ ሊወጣ ስለሚችል አሁን እሷን ብቻ መታወቂያ አራት ቦታ ስላወጡ ነው ብንባል እንደ አንድ ወንጀል ሌባ ናቸው ብለን አሁን ብሯ ልትደበቅ ነው። So መታወቂያ በሆነ trick ወጥቶ ሊሆን ይችላል። ዋናው ግን አሁን የሰው issue ገንዘቡ የቱ ጋር ነው የተጭበረበረው እና ደግሞ በውሸት ሕክምና የተባለው ካለ እሱን ነው ህዝቡ የሚፈልገው። ስለዚህ የእናንተ ክትትል ምን ላይ ነው የደረሰው አሁን በነበረው ቀኖች ውስጥ ወይስ የሆነ ፍንጭ ይዛችኋል? ከዛ ምን እንጠብቅ? ነገ ከነገ ወዲያ የምንጠብቀው ነገር አለ ወይ ነው። እኔ ለዚህ ነው የገባሁት። Sorry በ comment ስለማልችል።
ተሙዬ በጣም አመሰግናለሁ። በዚህ አጋጣሚ የምሰራቸውንም ስራዎችም ሁሉ አድናቂ አክባሪ ነኝ። ሲቀጥል ደግሞ በጠየከኝ ጥያቄ እኛ target አድርገን እየሄድን ያለ ነው የጋብቻ ሰርተፍኬቱ፣ birthday ው ምናምን አዳማ ያለው ጉዳይ እሱን የማጥራቱ ስራ ላይ አሁን ልከናል ወደ አዳማ ከተማ። ከከተማው ደግሞ እዛው ክፍለ ከተማ አላቸው እነሱ በእንትን ወደ ወጣበት ይሄዳሉ። Even ከላይ ጀምሮ ከኦሮሚያ ፕሬዚዳንት ጽሕፈት ቤት ነው የላክነው ፋይሉን። እነሱ በቅርበት እንትን አድርገው እንዲከታተሉልንና ይህንን ጉዳይ አዳማም አጣርቶ ከላይ እንግዲህ ከላይ ወደታች ሲመጣ ትንሽ ያለው power ስለሚል በዛ ጉዳይ ነው ገንዘቡ ጋር ምናምን ጋር እንዴት ገባ እንዴት ወጣ ስንት ምናምን ነገር የሚለው የሕክምናው የሚለው ላይ እንትን አላልንም። ሁለተኛ የመኪናው ጉዳይ ያ አንድ መኪና ቅድም ሰምታይን ከሆነ ተሙዬ በሀብታሙ አንድ ሚኒባስ ጥቅምት 5 2017 ወደ እሱ ስም ዞረለት። ጥቅምት 27 ደግሞ ወደ አንድ ሴት ዞሯል። 22 ቀን ብቻ ነው በሀብታሙ ስም የነበረው። ለምንድን ነው የሚለው ጥያቄ ይፈጥርላል። 22 ቀን ብቻ የመኪና ነጋዴ አይደለም። ምናልባት እንግዲህ እንደዚህ ከዛ በፊት ደግሞ የሰማነው ጭምጭምታ አንድ ነገር አለ። በወንድሟ ስም የነበረን ነው ከወንድሟ ስም ወደ እሱ የዞረው መኪና ነው የሰጡት፣ በመኪና የተነጋገሩት የሚል አንዳንድ አፈታሪኮች በአፈታሪክ ከሚሆን ይልቅ አሁን የመኪናዋ ሙሉ ፋይሎች እኛ ጋር ስላሉ ከዛ በፊት ያቺ መኪና በማን ነበረች የሚለውን መጠይቅ ደግሞ ጠይቀን ለማጥራት እንሄዳለን። ስለዚህ እኛ አሁን በዚህኛ ጉዳይ ነው። ከዛ በፊት የነበረው አካውንቶቹ ምኖቹን ደግሞ እንትን ካለ በዛ ላይም group ፈጥረንም በማጥራት የምንችልበትን ሁኔታዎች መፍጠር እንችላለን።
አሁን አንዳንድ ነገሮች እኮ ለምሳሌ አሁን ሰይፉ ራሱ ሰይፉ ጋር ተደውሎም document ኡ ለምሳሌ ለሰይፉ እንደቀረበ ነው እንግዲህ እኔ የምረዳው።
Document ከሌለው ሰይፉ ራሱ ብድግ አድርጎ ያለ ማስረጃ ያቀርባል ብዬ አላስብም። ካቀረበም ስህተት ነው። ቅድም እሱም እኔ የገባኝ ያንን ነው። ምንም document ሳይታይ አንድ ሰው ትልቅ social media ላይ ገብቶ ያው final ኡ ገንዘብ ማሰባሰብ ስለሆነ፣ ስለዚህ ምንድን ነው ማስረጃው እዛ ሲሄዱ ገባ። ሁለተኛ አንድ የሚነግርህ ነገር አለ ለሁሉም ግልጽ የሚሆኑ፣ 6 ወር ተሰብስቦ ይሄ እርዳታ ቆሞ ነበር። እየሰማችሁ ከሆነ የሆነ ማጭበርበር አለው ተብሎ ተጠርጥሮ 6 ወር 1.5 ሚሊዮን ብር ከተሰበሰበ በኋላ ከቆመ በኋላ ነው ይሄ እርዳታ የቀጠለው። እየሰማችሁ ነው። ስለዚህ 6 ወር ከቆመ እርዳታው ጥርጣሬ ከነበረበት እርዳታው ሲጀምር መቀጠል አልነበረበትም። ጥርጣሬው በምን ምክንያት ደግሞ እርግጠኛ ተሆነና the rest ገንዘብ ተሰበሰበ፣ ቀጠለ። ይሄ በራሱ ጥያቄ ፈጥሯል። ገባችሁ? ስለዚህ ይህንን ነው ከዚህ ተነስተን ነው አሁን መጠየቅ የምንችለው። ለምን መጀመሪያ ጥርጣሬ መጣ? ምን ነበር ጥርጣሬው? ገባሽ? ከሀብታሙ ጀርባ ምን ችግር አለ? ገብቶሻል? ከገንዘቡ ጋር፣ ከኩላሊቱ ጋር፣ የኩላሊቱ ሕክምናው ጊዜው፣ እኔ ደግሞ አሁን የሚጭርብኝ የሕክምናው ራሱ አሮኖ ነገ የሚፈታ ነገር ሕክምናው time ኡ ራሱ የኩላሊት ይሄ ሕክምናው ራሱ በዚህ ሰዓት አይመስለኝም። ከሆነም የሆነ ሰዓት የነበረ ሕክምና አሁን ላይ ሌላ character ይመስል የኔ ግምት ነው። እንደዛ እንደዛ ነገሮችም ነው እኔ የማስበው እና so እንደዚህ እንደዚህ ግልጽ ካልሆኑ so አስቸጋሪ ነው የሚሆነው። እነሱ መናገር ካልፈለጉም የሚናገር ነገር አለ።
ተሜ፣ እሱን ቅድም ናርዲ መልሰው ነበረ። ያቆሙበት ዋነኛ ምክንያት ምንድን ነው? ወደ ኢትዮጵያ የሚገባው ብር ቆማ 150 ምናምን ሺህ ላይ ሊጨምር አልቻለም እና ጥርጣሬ ገባቸው። ያ ማለት እያጠፋችው ነው የሚል። ከዛ በኋላ ናርዲ ኢትዮጵያ ሄዳ በአካል ስታገኛት አንድ chance ስጪ፣ ምክንያቱም የተለያዩ ውሸቶችን ዋሽታታለች። አንደኛው መጀመሪያ ወንድሜ ነው ኩላሊቴን የሚሰጠኝ ብላት ነበረ። ቀጥሎ ደግሞ ዘመድ ነው ተባለች። ከዛ በኋላ ደግሞ ሀብታሙ መጣ እና በዛ የተለያየ ውሸት እና ብሩ ደግሞ መጨመር ሲያቆም ኢትዮጵያ ንግድ ባንክ የሚገባው እየጠፋ እንደሆነ፣ የምታጠፋውም dialysis እየወሰደችበት እና እናቷም ሲቸግራቸው እያጠፋቸው እንደሆነ ሲነገራቸው ሙሉ ለሙሉ አቁመውት ናርዶስ ኢትዮጵያ ሄጂ ሳያት እባክሽ አንድ እድል ስጭኝ፣ አንቺንም እናቴንም የማመሰግንበትና ይቅርታ የምጠይቅበትኝ ስትለኝ ነው የቀጠል ነው ያሉት። ይህንን ጥያቄ የራሴ ጠይቄ ነው።
ታዲያ ህንድ እነ ናርዲ የከፈሉት ታዲያ ለማን ነው?
ምን አልከኝ?
እነ ናርዲ ለህንድ የተከፈለው ገንዘብ ለማን ነው? ማን ነው የተቀበለው?
ቲቲ መሰለኝ ያለችው ናርዲ GoFundMe ላይ የተሰበሰበውን በዶላር።
አቤት።
ሂሳቡ ሲሰበሰብ የነበረው ወደ አሜሪካ ባለው አቅጣጫ የነበረው በቲቲ ነው። Transaction ኑ ሁሉ ነገር የተሰራው በቲቲ ነው። ስለዚህ በኢትዮጵያ በነበሩበት ሰዓት ኢትዮጵያ የገባው account በጥምር account ነው። መጀመሪያ ያለው group ሳይሆን ሁለተኛ ልክ ኤርሎይ ታክሞ በኤርሎይ ላይ ስትመጣ እሷ ማለት ነው በነፍቄ ኖርዌይ ቤተሰብ አንድ ተወክሎ ከእሷ ቤተሰብ አንድ ሰው ተወክሎ ኢትዮጵያ ጥምር account ተከፈተ። ውጭ ያለው ደግሞ GoFundMe ን ምናምኑም ቲቲ ነበረች የያዘችው። ለሆስፒታሉም ለምኑም እንዳለ transaction ቲቲ ነበረች የምታደርገው።
Okay። ስለዚህ
ስለዚህ ሁሉም ደረሰኝ አለ።
Okay። ስለዚህ ቲቲን የከፈለችው እዛ።
አዎ።
ስለዚህ ቲቲ ስትከፍል እዛ ትክክለኛ ሕክምና ተደርጎ ለሆስፒታሉ ነው የተከፈለው አይደል?
Exact። አዎ።
ታዲያ እኔ አረቄ እየሆነብኝ ነው ይሄ እንትን live ራሱ
አይደለም።
ያዞራል።
በኢትዮጵያም በሁለት ጥምር account ደግሞ የገባ አለ።
በኢትዮጵያ ጥምር account የገባ ብር አለ።
ብዙ ብር። ያው እኔ ራሱ የአንድ ወር ደሞዜን ነው እኔም የሰጠሁት።
ወደ 1 ሚሊዮን ምናምን።
ያ።
ዳኒ፣ እሱን ሪፖርት ማድረግ ትችላለህ አይደል? ምክንያቱም Zelle አንተ ጋር 12,000፣ ዳኒ፣ GoFundMe ላይ 10,000፣ ኢትዮጵያ ንግድ ባንክ ላይ 1.2 በጥምር account ኡ ላይ፣ ህንድ ሄደው ደግሞ በወንድሟም በ cash የተላከለ ገንዘብ አለ። ቲቲ ለዚህ ያስፈልገናል፣ ለዚህ ያስፈልገናል፣ ለዚህ ያስፈልገናል ተብሎ ከሆስፒታሉ ክፍያ ውጪ ወንድሟ እዛ ሆኖ የተላከለትም ገንዘብ አለ። Receipt ልካል ቅልቦች። ምክንያቱም በ PDF ነው ቲቲ ስታስቀምጥ የነበረው ፋይሎች።
ዳኒ መናገር
ሰላም ያላልኳችሁ ቀደም ነበርኩኝ። ሰላም ብያለሁ። መጀመሪያ አዎ፣ በዚህ ማለት ተሙ የጠየከው ጥያቄ አሁን እየሰማሁት ነበር እና ለሆስፒታሉ direct ሲከፈሉ የነበሩ ገንዘቦች ነበሩ ሲተላለፉ የነበሩት እና ህንድ ላይ ሆነው ግን ገንዘብ አነሰን ብለው ሁለት ሶስት ጊዜ ከዚህ እየላክንላቸው ነበረ፣ እየተላከ ነበረ ገንዘብ እና በጣም በተደጋጋሚ ጥያቄውም የነበረው እንደውም በጣም ክርክር ነበረ team ኡ ላይ፣ እኛ group ላይ፣ እንዴት የኩላሊት ንቅለ ተከላ የሚፈጀው ቢያንስ 1.4 1.5 ሚሊዮን ነው። የሩሃማ የኩላሊት ንቅለ ተከላ ግን ከ3 ሚሊዮን በላይ ገንዘብ ፈጅቷል። ለምን ኢትዮጵያ ላይ በገባው በኢትዮጵያ ንግድ ባንክ ወደ አስራ ምናምን ሺህ ይዛለች። Plus ደግሞ 10,000 ዶላር አካባቢ የሚሆን ደግሞ በእጃቸው ይዘዋል ህንድ ሲሄዱ ማለት ነው። እና ይሄንን ገንዘብ ታክመው እስከሚመጡ ድረስ በቂ ነው የሚል ነገር ነው የነበረው። ግን ህንድ ከሄዱ በኋላ የገጠማቸው ነገር ነው የነበረው ከሕክምና ሂደት ጋር በተገናኘ። ከዛ ገንዘብ ላኩ ሲባል የተላኩ ገንዘቦች ነበሩ በተደጋጋሚ ማለት ነው። እና እንደውም የሚልከውን ሰው ራሱ risk ውስጥ እስከ መክተት፣ ምክንያቱም ታውቃላችሁ እዚህ ሀገር ገንዘብ ስትልኩ በየጊዜው 2000 3000 ስትልኩ investigate ትደረጋላችሁ። ከየት አምጥታችሁ ነው የምትልኩት? ለምንድን ነው የምትልኩት? ብዙ ነገር አለ እና ይሄም ሁሉ ጥያቄ ቀርቦባታል ቲቲ ላይ ይሄ ገንዘብ ሲላክ ማለት ነው። በጣም unnecessary የሆኑ ወጪዎች ነበሩ በእሷ የሕክምና ሂደት ላይ እና በዚህ ሁሉ ወቅት ነው ጥርጣሬው በቃ እንዴት ለምን እንደዚህ ሆነ፣ ለምን ገንዘብ ያጠፋሉ በሚል ብዙ ስንጨቃጨቅበት
ያ ዳንሻ ይቅርታና እንዴ እዛው ላይ አንድ ላይ እንድንረዳው ማለት ነው። ስትልክ አንተ በሆስፒታሉ በራሳቸው ነው ቀጥታ የምትልከው ወይስ እዛ ባሉት እንድኑ ሆነው ለግለሰቦቹ ልከህ እነሱ ነው እየከፈሉ የነበረው?
እንትኑ receipt ኡ አለ፣ ለሆስፒታሉ የተከፈለበት receipt አለ። እሱ
የተከፈለ ማለት እነሱ ከፍለው ነው ላክ የሚሉ?
አዎ፣ እነሱ ከፍለው ነው ቀጥታ ሲላክ የነበረው ወደ እነሱ ነው። እኔ ባለኝ information ለምን እኔ አይደለም actually እኔ
አዎ ዳንሻ ለምን እንደው አንድ ነገር ስለገባኝ ማለት ነው ወይም እኔ ቆይ clear እንዲሆንልኝ ለእኔ ነው። Sorry, so ገንዘቡ እነሱ ደረሰኝ እያሳዩ ለምሳሌ እኔ 100,000 ብር ከፍያለሁ ለደንብል የከፈልኩበትን ደረሰኝ ልኬ መከፈል አለበት ከሆነ already paid የሆነ ነው። ያልተከፈለ ከሆነ ግን ለምሳሌ ቀጥታ አንተ መክፈል የምትችልበት link ምናምን ካለ ለሆስፒታሉ ነው የሚሆነው አይደል? ስለዚህ እነሱ ግን ይሄ ወጪ ያለ ክፈል፣ ይሄ ወጪ ላክ፣ ይሄ ወጪ ላክ የሚል ከሆነ በራሱ አከፋፈሉ ራሱ ጥያቄ አለው ማለት ነው። ገብቶሃል? ጥያቄ አለው ራሱ አከፋፈሉ።
ልክ ነው። እኛ direct ሳይሆን የከፈልነው ይሄ ያለ ክፈሉ፣ ይሄን አለ ክፈሉ ሲባል ነው። እንደውም ሌሊት ላይ በቃ አሁን ይሄ ብር ካልተከፈለ እንዲህ አይነት ሕክምና አታረጊም ተብላ በጣም ስታለቅስ ስትጮህ እኔ አስታውሳለሁ። እኔ ቲቲና አርዲ ሌሊቱ ሙሉ ቁጭ ብለን ሰው አታ እዚህ መሽቷል፣ መላክ አልቻልንም ገንዘብ emergency ተብሎ እንደገና ህንድ ካለ ሰው ጋር ተለምኖ ቲቲ ሰው አግኝታ ህንድ ተለምኖ ሰዎች ተበድረው ተበድረን ማለት ነው ተበድረን ያ ገንዘብ ተሰጥቷቸው ነው ለተበደረው ሰው ደግሞ ተመልሶ ገንዘቡ የተላከው እና የዚህን ያክል በጣም የሆነ ውጥርጥር ያለ ነገር ነው የነበረው በወቅቱ።
ዳኒ ለምን እንደምል ልንገርህ። ቅድም አሁን መግቢያ ላይ እንዳወራት ለምሳሌ የሆነ ሕክምና let's say December ላይ or ደግሞ November ላይ እኔ ጨርሼዋለሁ። Okay፣ November ላይ የጨረስኩትን ሕክምና January ላይ መጥቼ ከነደረሰኙ ከነምናምኑ እንደ አዲስ ሕክምና አድርጌ ገንዘብ መስራት እችላለሁ። ገባ? ለምን መሰለህ? ሕክምናው ተደርጎ ሊሆን ይችላል የሚል ነገር ስላለኝ ማለት ነው። እኔ አሁን መላምት ነው። ሕክምናው ተደርጎ ለምን ደረሰኝ እየላኩላችሁ ክፈሉ። አንደኛ የሚነግርህ 1.5 የሕክምና ከተባለ በየትኛው means 3 ሚሊዮን ሊደርስ አይችልም። Twice ማለት ነው። ገባ? ስለዚህ ያ ብር ሲጠየቅ በጊዜው ያለቀ ሕክምና ሆኖ ሕክምናው እኮ አሁን ምናልባት እውነትም ሊሆን ይችላል፣ ግን ብሩ በሆነ trick እንደተበላ ካሰብክ ማለት ነው አሁን። ስለዚህ እኔ ገንዘብ አላላኩ ራሱ ጥያቄ ስለፈጠረብኝ ነው። ያለቀ ነው ወይስ እንዴት ደረሰኝ የተላክ በዛ ላይም ደግሞ ከሚባለው ከሚገመተው ገንዘብ በላይ ሁለት እጥፍ ገንዘብ እንዴት ተጠየቀ? ገባ? አንዳንዱ ደግሞ የሚለው ፍቄ ቀጥታ ለሆስፒታሉ ነው ይላል። ዳኒ ደግሞ የምትነግረን አይ ለነሱ ነው በደረሰኝ የሚል ነገር ስላለ ማለት ነው።
አዎ፣ አይ ለሆስፒታሉ አልነበረም ሲላክ የነበረው። አይ ለሆስፒታሉ አልነበረም ሲላክ የነበረው። ሆስፒታል የተከፈለው ኢትዮጵያ እያሉ direct ለሆስፒታሉ ተከፍሏል። ኢትዮጵያ እያሉ ወደ ህንድ ሊሄዱ ሲሉ ክፍያውን ለሕክምናውን ክፍያ ሙሉ ክፍያውን ጨርሰው፣ የሕክምናውን ሂደት የሚያስጨርሰውን ክፍያ ጨርሰው ህንድ ከሄዱ በኋላ extra ገንዘብ አስፈልጎ እሱ ነው ለእነሱ የተላከው። የመጀመሪያው እንደተባለው ትክክል ነው። የተላከው የተከፈለው ቀጥታ ለሆስፒታሉ ነው። ከባንክ የኢትዮጵያ ንግድ ባንክ ቀጥታ በዶላር ዘርዝሮላቸው ብሩን ለሕክምናው ነው የከፈለው። ህንድ ከሄዱ በኋላ ያለው ግን ቀጥታ እኛ ለሕክምናው ሳይሆን እነሱ እየከፈሉ receipt ሲልኩ ነበረ። ይህንን ነው የምናውቀው።
ስለዚህ አሁን ዳኒ እናንተ ጋር የተላኩት በሙሉ ገንዘብ ስትልክ የነበሩ ደረሰኞች አሉ ማለት ነው አይደል?
በሙሉ አለ።
እሺ፣ እነሱን ቀኖች ምናምን አይታቸዋል?
በሙሉ አለ።
አስተውለዋል?
ሕክምናው ከተከፈለበትና ገንዘቡ እንትን ካለበት okay፣ እሱን ሙሉ መረጃ ለሚመለከተው ክፍል መላክ እንችላለን። ሁሉንም compare እንዲ አይሻልም?
ህንድ ሄደው ግን Receipt ልከውልናል እንዴ? እነሱ የታከሙበት የሆስፒታል receipt ተልኮላል? ያኔ ገንዘብ ጋር ንክኪ ይህንን እንትን አንተ ጋር ማነው ልከውልሃል?
ለእኔ Personally ልከው group ላይ እኮ ሲልኩ ነበረ። ያኔ ይሄን ተከፈለ ብለው
ቲቲ ልክ የነበረው ወደ እነሱ transfer እያደረገች ያለችው ወደ እነሱ የላከችውን ብል የሆስፒታል receipt ግን አንተ ጋር ተልኮልሃል?
Transfer የተላከበት receipt No, እኔ ጋር አልተላከም። እኛ የላክንበት ወደ እነሱ የላክንበት ገንዘብ የባንክ receipt ነው እንጂ ያለን የሆስፒታል እነሱ የላኩበት የላኩት አለ።
የሆስፒታል
አዎ፣ መጨረሻ ላይ የላኩት አለ። እናትየውን በጣም አስገድደን እንደውም አስታውሳለሁ፣ ኢዮብ ሕክምናው reject የተደረገበት እሱ ኩላሊት መስጠት ያልቻለበትን document ለምን አትሰጡንም? በቃ ይሄ ነገሩ በጣም ጥያቄ ስለፈጠረብን ስጡን በሚል document ኦች የተላኩ document ኦች አሉ አስታውሳለሁ። ብዙ document ስላለ እነዚህን document ኦች አንድ ላይ ጠርዘን ከየት የት የት ወቅት የሚለውን ለሚመለከተው ክፍል እሰጣለሁ።
Yeah፣ ይሄ ዳኒ ለምንድን ነው ያልኩ መሰለ፣ አሁን እንደዚህ ነው ግልጽ ስለሚሆን አሁን እነሱ እኮ ትደርስበታል ስትጎትተው እስከዛው እነ ቅን ልቦች ምናምን further እስከሄዱ የራሳችንን ነው አሁን። ምክንያቱም አሁን ደረሰኝ እኔ ስነግርህ ለምሳሌ ዛሬ ሕክምና አለኝ or ነገ ስል or ደግሞ የትላንት ሕክምና ነው ይህን መድኃኒት መክፈል አለብኝ ለዚህ ሕክምና መክፈል አለብኝ ሲባል ቀን አለው ገባ receipt ኡ ላይ ጊዜው ስላለ በጣም ግልጽ ይሆናል። ያሁን ብዙ ነገር ይገልልሃል። ያንን receipt እነሱ አሁን ሲል okay ካላኩ እንዴት አሳይተው ነው በምን መልኩ ነው ታዲያ ዳኒ የሚከፈለው? ለምሳሌ እኔ እልክልሃለሁ በዋትሳፕ ሊሆን ይችላል። በምንድን ነው ታዲያ ልከው ለዛ ገንዘብ amount ይህን ያህል ብለው ሲጠይቁ የሚከፈላቸው? ምክንያቱም እሱ በጣም አሪፍ ይመስለኛል ወረቀቱ ደረሰኙ።
Okay፣ ይኖራል። እሱ ደረሰኝ ይኖራል።
Yeah፣ እሱ ካለ እሱ ላይ ቀኑን ብታየው በጣም ቀላል ይሆናል። ገባ? ቀኑ ምናልባት የቆየ አይነት ነገር ደረሰኝ ሊሆን ይችላል። ገባ? ስለዚህ ቀኗን በደንብ ካየሃት ከዛ በኋላ ይሄ ሕክምና የተደረገበት ቀን ህዝቡ ያውቀዋል። የዛኔ በግርግሩ ሰዓት ሁለቱን match አድርገህ ተመሳሳይ ካልሆነ አንዱ ደግሞ ችግር የሚኖረው እዛ ጋ ነው ማለት ነው።
ምናልባት ተሙ እዚህ ጋርም ሌላ ጥያቄ ዳኒ፣ I think አንተ ዳኒ እየነገረን ያለው የቲቲ የምትባለውን የምትከፍለውን ነገር የምትልክልህ ሪፖርት ነው ወይስ አንተ የምትልክ ነበር? ፍቄም ቀጥታ ሆስፒታል ነው እየከፈልን የነበረው የሚለው የሀሳብ ልዩነቱ ስለምን መጣ? በተለያየ አቅጣጫ ነበር የተሰበሰበው ብር የሚላከው።
አዎ፣ ማለት እኔም ልክ ነበረ። እኔም ወደ ኢትዮጵያም እኔም ልክ ያለው more ደግሞ ቲቲ ነበረች ስትልክ የነበረው። ምክንያቱም በገንዘብ ሲገባ የነበረው እኔ ጋና ቲቲ ጋር ስለነበረ team አለ። ይሄ team ጋር እየተነጋገርን ዛሬ ስንት አለ ስንት ተላከ የሚለውን እያንዳንዱን ስንልክ ወዲያው post እናደርጋለን group ኡ ላይ። ዛሬ የዚህን ያህል ልከናል፣ የዚህን ያህል ቀርቷል፣ የዚህን ያክል ገንዘብ ዛሬ ተሰብስቧል፣ የዚህን ያክል ሆኗል እያልን እያንዳንዱን ሪፖርት በየቀኑ እናቀርብ ነበር።
Yeah፣ አሁን ህንድ ላይ ባለው አሰራር እንግዲህ ከዚህ በፊት ታማሚዎች ሲላኩ ያው ህንዶች ላይ የሆነ ዋጋ የመጨመር ሂደቶች ምናምን አዳዲስ ነገሮች የመጨመሮች ነገር እንዳሉ ይታወቃል። ይሄ ሲሆን ግን መጀመሪያ ሕክምናው ከመደረጉ በፊት ብሮች መግባት አለበት። ለዚህ ለዚህ ተብሎ እንደዚህ መድኃኒት ያስፈልጋል ወር ደግሞ Surgery ው ከተሰራ የ surgery ውን ሂሳብ ከሀገር ከመሄዳቸው በፊት ነው አይደል? ሂሳብ ወጥቶ ይሄን ያህል ተጠይቋል ተብሎ estimate ተደርጎ የሚላከው ከሆስፒታሉ ጋር። እዛ ሲሄዱ ግን የሚጨምር ነገር አለ። እዛ የሚጨምረው ነገር ላይ የሚወጡት ሂሳቦች የሚከፈሉት ቀድመው ካልተከፈሉ በስተቀር ከዛ በኋላ የሚደረጉ አይደሉም። So pre ላይ እየተጠየቁ እንዲህ ተጠይቀናል ያሉትን ነገር ብሮች ስትልኩ receipt የሚልኩላችሁ ተጠይቀናል ያሉትን exact ነገር ነው። ለእናንተ ካሎቹ ጋር receipt ኡ match ነው እናንተ ስታረጋግጡት። ለምሳሌ ለእንደዚህ አይነት ተጨማሪ ሂሳብ መጥቶብን እንዲህ እንዲህ ተጠይቀናል 10,000 ዶላር፣ 2,000 ዶላር ሊሉ ይችላሉ። ልክ receipt ኡ ላይ ያለው በዛን ቀን በተጠየቃችሁበት ቀን፣ ትላንት ተጠይቆ ቀን ከሆነ ቀኑ ይታወቃል። ልክ receipt ኡን ሲልኩላችሁ የቀኑ ልዩነት ትላንት በጠየቋችሁ ቀን ጋር ተመሳሳይ ነው። Normally በአንድ ቀን በሁለት ቀን ልዩነት ነው ያለው። ተሙ ያለህን የቀኑን ጉዳይ ለማወቅ ነው።
አዎ፣ እሱን አሁን መመለስ አልችልም። ምክንያቱም ያው ወደኋላ መመለስና ማየት ስለሚኖርብኝ ማለት ነው። እና ይሄ receipt ኡን ይሄ ነው ብዬ check አላደረኩትም። Normally ለምን group ላይ ሲለቀቁ የነበሩ ናቸው። ለዚህ ደግሞ ትልቁ ቲቲ ስለምታውቅ more እሷን ጠይቃትና እንዳልኳችሁ receipt ኡንና እነሱ የላኩበትን እንትን ወቅቱን አመሳስለን ችግር ካለው እናሳውቃቸዋለን። ያለው ምለው።
Yeah፣ እሱን
ሌላው የፍቄ ኖርዌይ ፍቄ ኖርዌይ ቀጥታ ይከፈላል ያለው እሱ group ውስጥ ስላለ ነው መረጃውን እንትን ያለው ቀጥታ ይከፈላል የሚለው።
ልክ ነው። ይኸውልህ ፍቄ ኖርዌይ፣ አዎ፣ ፍቄ ኖርዌይ እንትን ሲል ያኔ ልትሄድ አካባቢ ስለነበረ እነሱ ከኛ group ጋር የተቀላቀሉት ኢትዮጵያ በኢትዮጵያ ብር ገብቶ ብሩ ወደ ዶላር የንግድ ባንክ ሰጥቷት ሕክምና ስለሆነ ምንዛሬውም ጥሩ ስለሰጧት ቀጥታ ወደ ሆስፒታሉ ነው የተከፈለው። እሱ እንዳልኳችሁ እና ያንን ነው እነሱ ያሉት። ህንድ ከሄዱ በኋላ ነው ይሄ ተጨማሪ extra ገንዘብ በዛ ልክ የወጣው 8,000 10,000 ዶላር አካባቢ አስታውሳለሁ። በጣም ብዙ ብር ነው።
ዳኒ ታዲያ okay፣ አንተ የምትለው ሲጀመር የሕክምናው ሂደት ራሱ ከኢትዮጵያ ጀምሮ ቀጥታ እየተወራ በ process ሆኖ ወደ ህንድ ነው የሄደው።
ያው የህክምናው ሂደት እኛ እያወራን ቀጥታ ጨርሰው process ሆኖ እንደ ይህ የሚከፈለው ተከፍሎ ነው የሄዱት ወደ ህንድ ሲሄዱ።
መኮ ሰው መጀመሪያ የኢትዮጵያ ምርመራዎችና ሆስፒታሎች ሂደት ነበራቸው።
ሂደት ነበራቸው። ሁሉንም ሂደቶች አልፈው ነው የሄዱት።
Okay፣ ስለዚህ ጨርሰው ምናምን ቪዛ ምናምን አግኝተው ቀጥታ ነው የሄዱት።
አዎ፣ ቪዛ አግኝተው everything ጨርሰው ነው የሄዱት። እሱን አውቃለሁ።
Okay። ስለዚህ ለዛ ለቪዛው ለምኑም ትክክለኛ ማስረጃ አላቸው።
አዎ፣ አለ እሱ።
ማስረጃው አለ ቪዛ።
በዚህ ላይ ተሙ ሌላው ጥያቄ ማለት ነው surgery ካደረገ በኋላ group ላይ ልጁ ፎቶ ልኮላችሁ ነበረ? ይሄ አሁን የተባለው ልጅ ምናልባት ናርዲ ቅድም የተለያየ ሌላ ሰው ፎቶ ነበር ሌላ ፎቶ የተላከው የሚባለው ነገር እ?
እሷ ናት የላከችልን። አዎ፣ እሷ ናት የላከችልን። አዎ፣ እሷ ናት የላከችው ይሄን ፎቶ። እንግዲህ መልሱንም ከእሷ ነው የምንጠብቀው።
ልጁ surgery አድርጎ ያ group ላይ አሁን update ይደረጋል። አሁን እኛ ምንድን ነው እንደዚህ ሲሆን ልክ እሷም ሆስፒታል ውስጥ ሆና surgery ከጨረሱ በኋላ በሰላም ተገላግለናል ምናምን ብለው በአንድ በቪዲዮም የመግባት ባህል አለ። ሁለተኛው ፎቶ ይልካሉ። የተላከው ፎቶ surgery ናርዲ ጋር የደረሰው እሱ ልጅ አይደለም፣ already የሌላ ሰው ፎቶ ነው የሚል ነገር ነው።
እኛ የውላችሁ
Group ጋርስ ያለው ነገር ነው።
Surgery እያረጉ ነው ብለን እየጠበቀን ነበረ። ዛሬ ያረጋሉ ይገባሉ ብለን በጣም በቃ እየጸለይን ምናምን ናርዲ ያለች ይኸው በጣም ተጨንቀን እየጠበቅን ነው የነበረው እና መግባቷን ሳናቅ፣ surgery መግባቷን ሳናቅ አርጋ መውጣቷን የሚሰማ ነው እና በዛም ትንሽ feel አድርገን ነበር። ማለት ቢያንስ ያስባሉ፣ ይጨነቃሉ፣ አትይም ወይ ለምን አልነገርሽንም በሚል እንትን ብለን የነበረው እና ያው ትንሽ ወንድሟ ያልነገረን እሱ busy ስለነበረ ራስ ጭንቀት ላይ ስለነበረ ምናምን የሚል ምክንያት ነው የሰጡን እንጂ ነገሩ መጃ አንዳንድ ነገሮች ድብቅ ናቸው። በጣም ድብቅ ነው የነበረው እና የሆነ ነገር ለማግኘት እኛ ፈልፍለን የሆነ ነገር ታስለን ነው የምናገኘው እንጂ ብዙ ነገሮች ድብቅ ነው።
የተላከልን ፎቶ ይሄ ነው። አጭር ነገር የተላከልን ይሄ ሰውዬ ነው የተላከልን።
ይሄ ነው የተላከው ፎቶ።
አዎ፣ ይሄ ነው የተላከው።
ማነው የላከልን?
ያ Group ላይ ነው ፎቶ።
ሩሃማ አይደል?
ሩሃማ።
ማማ ይሄ ነው የልጁ የቀየረው ብላ ነው ይሄንን ፎቶ የላከችው።
አዎ፣ አመስግኑ ብለን ይሄ ሰውዬ ነው የተላከው።
አዎ፣ ይሄንን ነው።
ስለዚህ ተስፍሽ ይሄ እኮ ሰይፉም ጋር ይኸውልህ ሰይፉም ጋር
እንዴ አንተ ዳንያ ወደዚህ ወደዛ አትዝም ነው አንተ ራሱ ሲጨንቅህ ነው።
አይደለም ሰይፉ ጋር ማለት ነው። ሰይፉ ጋር አሳይቷል ተብሏል። አሁን ገባሽ?
So ሰይፉ ምናልባት ሊጠየቅ ስለሚችል no ገልጦ አሳይተዋል ነው ያለኝ።
አላሳየም።
እኔ ተሲ ነው ያለው ይሄንን።
ይሄ የእንትና እጅ ነው።
So ተሲ
ይሄ የሰውየው እጅ ነው።
አዎ ካሳየ የዛ የእሱ ያሳየው።